الله الرحمن الرحيم. الحمد لله الذي هدانا للإسلام وعلمنا القرآن خير الكلام وجعله نورا وحياة للقلوب وشفاء لما في الصدور. أحمده تعالى على جزيل نعمه، وأشكره تعالى على جليل إحسانه، وله الحمد على أسماء الحسنى وصفاته العلى. أشهد أن لا إله إلا الله وحده لا شريك له، تنزه عن شريك ذاته وتقدست عن مشابهة الأغيار صفاته. وأشهد أن نبينا وعاظمنا وقدوتنا ومخرجنا من الظلمات إلى النور محمد رسول الله، إمام المخلصين وسيد العارفين وقائد الغر المحجلين، وصلى الله عليه وسلم وعلى الطيبين الطاهرين وعلى صحبته الراشدين والداعين بدعوتهم إلى يوم الدين. وبعد، السلام عليكم ورحمة الله وبركاته. አልሐምዱሊላህ፣ ምናልባት አብዛኛው ሰው ጋር ትናንት ተገናኝተናል። ቀሪዎቻችሁ እህትና ወንድሞቻችን ጋር ዛሬ ከረጅም ጊዜ በኋላ አላህ ፈቅዶ እዚህ መድረክ ላይ መገናኘት ችለናል። እንግዲህ ይህንን ሊቃችን፣ ይህን ግንኙነታችን አላህ የተባረከ አድርጎ በቀጣይ አላህ ዘንድ ለሚኖረን ሊቃ መገናኛ በር አላህ ያደርግልን። እዚህ እንደተሰበሰብነው አላህ في ظل عرشه عرش الرحمن ላይ አላህ ይሰብስበን። እንግዲህ የጀነት መግቢያ ሰበብ አላህ ያደርግልን። ትናንት በተወሰነ ደረጃ ماذا قدمت لدينك፣ ለዲናችን ምን አበረከትን በሚል አርዕስት የተወሰኑ ሀሳቦችን ለማንሳት ሞክረናል። እዚህ መድረክ ላይ ከፊት ለፊታችን ያለ ትልቅ እንግዳ ረመዳን የሚባል ትልቅ ወር አለ። ይሄ ትልቅ እንግዳ ብዙ ነገር በውስጡ አለው። እኔ ዛሬ ረመዳንን፣ ሁልጊዜ ረመዳንን ስናነሳ ከምናነሳበት ወይ በተለየ መልኩ እንድናስበው እፈልጋለሁ። በሁለት ነገር ላይ ነው የረመዳንን ጉዳይ ማንሳት የምፈልገው። ረመዳን ወተግይር፣ ረመዳን ተውሂድ አልኡማ፣ ለውጥና ረመዳን፣ እንዲሁም ረመዳን ደግሞ የሙስሊሞች አንድነት መገለጫ ወር ነውና አንድነታችን ጋር ራሳችን እንድናይበት የሚያደርገን ጊዜ ስለሆነ እነዚህ ሁለት ነገሮች ነው ማንሳት የምፈልገው። በቅድሚያ ያው እንግዲህ እንግዳ ሲመጣ ዝግጅት ይደረጋል። ሰው አንዱ የሚወደው የሚያከብረው ቤተሰቡ፣ ወዳጁ፣ ሌላ በተለያየ ደረጃ ግምት የሚሰጠውን አካል በእንግድነት ሊያስተናግድ ሲመጣ የቤተሰቡ አካል ወይም ማህበረሰቡ ምን ያክል ዝግጅት ያደርጋል? ረመዳን ደግሞ ከዛ በላይ ዝግጅት ይፈልጋል። እንደ ወስያ ሁለት ነገር ነው ረመዳንን ሳነሳ የምጀምረው። አንድ፣ ረመዳን ሸህር ሲያም ነው፣ የጾም ወር ነው። በብዙዎቻችን ዘንድ ረመዳን የምግብ ወር እንደሆነ ነው የሚታወቀው። በዓመት ውስጥ ያልተዘጋጀናቸውን የምግብ ዝግጅቶች በረመዳን ላይ ነው የምናደርገው አብዛኞቻችን። አንዳንድ ጊዜ በተለይ እኛስ አፍሪካንን አልሐምዱሊላህ፣ ወደ አረቡ ዓለምና ሌላ እስላሙ ዓለም ላይ ስትሄዱ የምታዩት ነገር ሶስተኛው ዓለም ጦርነት ሊነሳ ምግብ አጠራቅሙ ወይም ደግሞ አከማቹ የተባለ ይመስላል። ሐቂቃ ዝግጅቱ ክምችቱ ምናምን ሲሰራና የረመዳን ሀደፍ ዓላማ ተረስቶ ወይም ደግሞ ትልቁ ተልእኮ ተዘንግቶ ረመዳን የጾም ወር መሆኑ ተዘንግቶ ረመዳን የምግብ ወር ሆኖ ይቀየራል። ይህ መሰረታዊ ጉዳይ ነውና ሰለፎቻችን ረመዳንን ለመቀበል የሚያደርጉት ዝግጅት ምን ነበር የሚለው ትንሽ ለመተዋወስ እንሞክራለን። ከዚያ ባለፈ እንደ ሁለተኛ ወስያ ማንሳት የምፈልገው ረመዳንን ከተለመደ አዳ ገብቶ ከመውጣት ባለፈ በሕይወታችን ውስጥ ሚና ኑሮት እንዴት አድርገን ተጠቅመንበት ማለፍ እንችላለን የሚለው በዛ መንፈስ ረመዳን ጋር ለመገናኘት መዘጋጀት። እሱ ረመዳን አሁንም ሻህር አልኢባዳ ነው። ረመዳን የኢባዳ ወር ነው። የኢባዳ ወር ነው። ሰላት ከመስገድ፣ ቁርአን ከመቅራት ባለፈ የኢባዳዎችን ሚና ማረጋገጥ የሚችልበትን የረመዳንን መንፈስ ውስጥን አዘጋጅቶ መቀበል ማለት ነው። ረመዳን ሻህር ኢባዳ ስንል ሙስሊም በዚች ምድር ላይ አላህ ስብሓነሁ ወተዓላ እንዲገኝ ሲያደርገው ትልቁ የተገኘበት ዓላማ ኢባዳ ነው። አላህ ጋር የሚደረግ መለኮታዊ ትስስርን ለማጠናከር ነው። ወማ ኸለቅቱ ልጅነ ወልኢንስ ኢላ ሊያዕቡዱን፣ አምልኮተ ስርዓት ሊፈጽሙ ነው ሰዎች የተፈጠሩት። ኢባዳ ለሙእሚኖች ለአማኞች ሁሉ ነገራቸው ነው። ያ ማለት ምንድን ነው? ሙስሊሞችን ኢባዳ የሚባለው ነገር ሰዎችን ወደ ተቅዋ ያሸጋግራል። ከተቅዋ ወደ ምን ያሸጋግራል? ወደ ተቀሩብ ኢለላህ፣ የአላህ የቅርብ ባለሟል በመሆን ደረጃ ኢባዳ በትክክለኛ በተፈለገበት መልኩ ሲፈጸም ሰዎችን ተቅዋን ያጎናጽፋቸዋል። ተቅዋ ሲኖራቸው ተቅዋ ጋር መገናኘት ሲችሉ ደግሞ ተቀሩብ ኢለላህ የአላህ የቅርብ ሰዎች ይሆናሉ። ስለዚህ መሰረታዊ የሆኑ ምናልባት 10 ነጥቦችን መጥቀስ ይቻላል እንደ ወስያ መሰረታዊ ነገር ነው ብዬ ሁለቱ ነገሮች ማለት በዝተው እንዳይከብዱ ረመዳንን ስንጾመው ከመጾም ያለፈ ነገር መሆን ስላለበት ነው። አንድ ነገር ነቃም እንድትሉ ስለበላችሁ ትንሽ ሻይ ምናምን አላቀረላችሁላቸው። አዕራቢዮች የገጠር ሰዎች እስልምናን ተቀብለው ይባላል። የመጀመሪያ ዓመት ረመዳናቸው ጾመው ጠየቃቸው አንዱ ሰው ማዛ ሰናዕቱም በረመዳኒኩም አላቸው። ረመዳናችሁን እንዴት አደረጋችሁት አላቸው። ፈጅተማዕና 30 ረጁለን ፈሱምናሁ የውመን ዋሂድ አሉ። 30 ሁነን ተሰብስበን አንድ ቀን ጾመን ተገላገልነው አሉ። 30 ቀን ነው ያው 30 ሁነን በአንድ ቀን ጨረስነው አረፍን አሉ አይነት ነገርና Almost ሰው ማዕናው ካልገባው መንፈሱ ካልገባው ይሄ ነው የሚሆነው ስሜት። ሌላው ከአዕራቢዎች አንድ ሰለምቴ ሽማግሌ ይባላል። ጠየቋቸው፣ ረመዳኑ እንዴት ጾሙት የመጀመሪያውን ዓመት ረመዳን አሏቸው። لولا التمضمض في الوضوء لمتنا بالعطش አሉ። እንደው በውዱ ላይ መጉመጥመጥ ባልነበረ ኖሮ በውሃ ጥም አልቀን ነበር። እሷን ፍት እያልን ያው አራዝመነዋል አሉ። በቃ አልገባቸው። ጾም የሚባለው ነገር ማናው ሳይገባ ግንዛቤው ሳይኖር ሊኖር የሚችለው ስሜት ይሄ ነው። ምናልባት ይሄ እንደ መግቢያ የሆነና ቅድም ወዳልኩት መነሻ ሀሳብ ውስጥ ነው መምጣት የምፈልገው። ይሄን ዓመት ረመዳን ከሌሎች ዓመት ረመዳን በተለየ እንዴት ልናደርገው እንችላለን? እዚህ ውስጥ አብዛኞቻችን በሕይወታችን ውስጥ ብዙ ዓመት ረመዳኖችን ጾመናል። ብዙ ዓመት ረመዳኖችን ስንጾም ምን አረጋግጠናል? የረመዳን ትልቁ ሀደፍ ዓላማ አላህ ስብሓነሁ ወተዓላ በቁርአን ላይ እንደገለጸው ኩቲበ ዓለይኩም ሲያም፣ በመክፈቻው ቁርአን ወንድም አሚን ሲቀራ እንደነበረው ኩቲበ ዓለይኩም ሲያም ከማ ኩቲበ ዐለ ለዚነ ሚን ቀብሊኩም ለዓለኩም ተተቁን። ጾም በእናንተ ላይ ግዴታ ሆነ። ጾም በእናንተ ላይ ግዴታ የሆነው ለምንድን ነው አለ አላህ። ለዓለኩም ተተቁን ቢሊሳን ረብ ዐዘ ወጀል፣ በአላህ ስብሓነሁ ወተዓላ ቃል ወይም ገለጻ ጾም ከጾማችሁ ተቅዋ ታገኛላችሁ ነው ያለው አላህ። ተቅዋ ዑለማዎች በብዙ አይነት መልኩ ትንታኔ ይሰጡታል ወይም ትርጓሜ ይሰጡታል። አብሰጡ አቅረብ፣ ቅርብና ቀላል ትርጓሜው ተቅዋን ሲተረጉሙት የታዘዝከው ነገር ላይ መገኘት፣ ከተከለከልከው መራቅ ነው። እና ኢማም አባ ሁረይራ ረዲየላሁ ወይም እና ኢማም ዓሊ ብን አቡ ጣሊብ ከረመላሁ ወጅሀ ተቅዋ ኸውፉ ሚን አልጀሊል ወዐመሉ ቢተንዚል ወስቲዕዳዱ ሊየውም ረሒል ማለት ነው ይላሉ። ተቅዋ ማለት ከኃያሉና ታላቁ ጌታ መፍራት፣ በተወረደው መለኮታዊ ሕግና መተዳደሪያ ደንብ መመራት፣ ወስቲዕዳዱ ሊየውም ረሒል ለሚደረጉ የቀጣዩ ዓለም ጉዞ ራስን ማዘጋጀት ተቅዋ ይሄ ነው ይላሉ። ግን ቅድም እንዳልኳችሁ ለእኛ ገላጭ የሚሆነው ቋንቋዊ ትርጓሜ እስጢላሂ ትርጓሜ ሳንገባ አላህ ባዘዘው ነገር ላይ መገኘት፣ ከከለከለው ነገር መራቅ። አብዛኞቻችን ሩቅ ሳንሄድ ያለፉት 10 20 ዓመታት የጾምናቸው ጾም ሳይቆጠር አምና ረመዳንን አብዛኞቻችን ጾመናል። በዚች በአንድ ዓመት ጊዜዎች ውስጥ ምን አሳለፍንበት ረመዳን ነው? እውነት ያ የተባለው ተቅዋ በእኛ ህይወት ውስጥ መምጣት ችሏል? ያ የአላህ ፍራቻ ገብቷል? ከመጥፎ ተከልክለን በጥሩ ተገኝተናል? አብዛኞቻችን ከዛ ውጭ ነን። ኢላ መን ረሒመ ረቢ፣ አላህ ያዘነለት ሰው ሲቀር። ያ ስሜት ቆም ብለን እንድንፈትሽ ያደርገናል። ረመዳን ፍርሰተ ልዑምር ነው። አላህ ስብሓነ ወተዓላ ለሰው ልጆች በህይወት ከሚሰጣቸው ትልልቅ አጋጣሚዎች የህይወት አጋጣሚ ነው። ለዚህ ነው ቅድም ያልኳችሁ እኔ አሁን ረመዳንን የጾመ መን ሳመ ረመዳን ኢማና ወሕቲሳብ ምናምን እያልን የምናውቃቸውን ሐዲሶች እዚህ መድረክ ላይ መድገም አይደለም የምፈልገው። ከዛ ወጣ ብለን ረመዳንን እንድንመለከተውና እንድናየው ነው። ሰው አብዛኞቻችን በምናደርገው የህይወት እንቅስቃሴ ላይ፣ ለለውጥ በምናደርገው ጉዞ ላይ ስራ ስንሰራ ማደግ እንፈልጋለን። ማደግ ስንፈልግ አቅም ያንሰናል፣ እንበደራለን አይደል? ከሰው የሆነ ነገር እንወስዳለን፣ በ credit እንሰራለን ምናምንና አንድ ንግድ ላይ ያለ ሰው በህይወቱ ላይ ትልቁ ጉዳዩ ከዕዳ መላቀቅ ነው አይደል?
ካለበት ችግር ከሰው ሐምና ገም መውጣት ነው። ረመዳን አንዱ ባህሪው ወይም ትልቁ የሚያጎናጽፈው ነገር ይህንን ነው። ሰዎች በዓመት ውስጥ ያጠራቀሙትን የአላህን ዕዳ የሚከፍሉበት ወር ነው። አላህ ጋር የጠፋባቸውንና በአላህ ጋር ባላቸው ግንኙነት የተቋረጠውን መስመር የሚቀጥሉበትና የሚያስተካክል ደይን የሚነሳበት ወር ነው። من صام رمضان إيمانا واحتسابا غفر له ما تقدم من ذنبه። በኢማንና አጅር አገኝበታለሁ ብሎ ረመዳንን የጾመ ሰው ያለፈው ወንጀሉ ተምሯል ተባለ። ማለት ዕዳው ተነስቷል። የምን ዕዳ ሲቀር? የሰው ዕዳ ሲቀር። የሰው ዕዳ መክፈል ይፈልጋል። የአላህ ዕዳ ግን ይነሳል። የሰው ዕዳ ማለት ምን ማለት ነው? ያማሁት፣ ክብሩን የደፈርኩት፣ የወነጀልኩት፣ ያጠለሸሁት፣ የተመቀኘሁት፣ በመጥፎ ያየሁት እህት ወንድም ካለ ካለች ዕዳ ነው እኔ ላይ። እነዚህ ዕዳ በሁለት ወገኖች መካከል በሚደረግ የይቅር ባይነትና የአውፍታ ስሜት የሚታከሙ እንጂ በአላህ ምህረት ውስጥ የሚገቡ ጉዳዮች አይደሉም። ለዚህ ነው ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም في ሰሒህ በተዘገበ የአቡ ሁረይራ ሐዲስ ሰሒህ ቡኻሪ ላይ ነቢዩ ምን ይላሉ? من كانت عنده مظلمة لأخيه فليتحلله في الدنيا። በዱንያ ላይ ወንድሙን የበደለ፣ እህቱን የበደለ፣ እህቷን የበደለች ሰው ካለ ዱንያ ላይ ጨርሱ አሉ ረሱል ሰለላሁ ዐለይሂ ወሰለም። ለምን? ሂሳብ ያለው ዱንያ ላይ ነው። ዱንያ ላይ ጨርሱት። አኸራ ያለው ሂሳብ የገንዘብ ሂሳብ አይደለም፣ የአጅር ሂሳብ ነው የምትከፍሉት አሉ። የሰራችሁት ኸይር ስራ ዕዳ መክፈያ ነው የሚሆነው። አንድ ሐሰናት በሚሊዮን ዋጋ የማይገኝበት ሀገር ይመጣል። በዐስር ላይ ምን ይባላል መሰላችሁ? አንድ ሰው የውመል ቂያማ ኸይር ስራውና ሸሩ ስራው እኩል ይሆኑበታል፣ ወንጀሉና ጧዓው። ይዘን ጀነት ለመግባት አንድ አጅር ይፈልጋል። አንድ አጅር፣ አላህ አንድ አጅር የሚሰጥ ካገኘ ሂድ ይዘህና ጀነት ትገባለህ ይባላል። አንድ አጅር በምን ዋጋ ይቀየሳል? ዛሬ በዱንያ ላይ ያለን አንድ አጅር የሚባለው ነገር ለሂሳብ እንኳን ይቸግራል። አሊፍ የሚለውን ሐርፍ መቅራት 10 አጅር ነው ያለው አይደል? ከዛ በታች ሆነ። የውመል ቂያማ ግን ሚሊዮኖች አንድ አጅር ማምጣት አይችሉም፣ ሊገዙት አይችሉም። ዘንድ ያን ዕዳ ያችን አንድ አጅር ለማግኘት ፍለጋ ይገባል። ሰው የሚቀርብ ቤተሰቡ፣ እናት፣ አባት፣ ሚስት፣ ልጅ ሁሉም ጋር ይሄዳል ይሄ ሰው። ያን ጊዜ ግን ነፍሲ ነው። አንድ አጅር ውድ ይሆናል። ሰውየው አንድ አጅር ፍለጋ እየዞረ ደክሞት ደክሞት ረጅም ጉዞ ተጉዞ ተስፋ ቆርጦ የሆነ ቦታ ላይ ሲያርፍ አዝኖ የተመለከተው አንድ ሰው ምን ሆነህ ነው ይለዋል። ኸይር ስራዬና መጥፎ ስራዬ እኩል ሆነውብኝ ጀነት ለመግባት አንድ አጅር ፈልጌ የሚሰጠኝ አጣሁ ይለዋል። ሰውየው ደግሞ ወንጀሉ ተጠራቅሞበታል። ትንሽ ኸይር ስራ አለችው። ብዙ ብዙ ወንጀል፣ ትንሽ ኸይር ስራ። እኔ ይህን የሚያክል ተራራ የሚያክል ወንጀል ተቀምጧል፣ ኸይሬ ትንሽ ናት። መቼም እቺ ኸይር ስራ ይህንን ተራራ ወንጀል አሸንፋ ጀነት አታስገባኝም፣ ሁለታችንም ጀሃነም ከምንገባ ከኔ ውሰድና አጅር አንተ ጀነት ግባ ይለዋል ሰውየው። አላህ ምን ይላል አሉ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም፣ عبدي أنت لست أرحم مني ይላል አላህ። ባሪያዬ አንተ ከኔ አዛኝ አይደለህም፣ ሁለታችሁም ተያይዛችሁ ጀነት ግቡ ይለዋል አሉ ረሱሉ አሚን ሰለዋቱላሂ ዐለይሂ ወሰለም። ይዘን የሰው ሐቅ ምን ሊሆን እንደሚችል አስቡት። ከዚህ አንጻር ነው ደይን የሚባለውን ነገር ለማጽዳት ትልቁ ወር ነው ረመዳን። ቅድም ያለው ዒባዳ ሽግግር፣ ዒባዳ መሸጋገሪያ ነው፣ ሰዎችን ወደ ተሻለ መርሐላ የሚያሸጋግርበት። ለዚህ ደግሞ ትልቁ በር ረመዳን ነው። ረመዳን በእኛ ህይወት ውስጥ ለብዙ ዓመታት ተጽሟል፣ ግን የሚፈለገውን ነገር ማረጋገጥ አልቻለም። ሌላ የረመዳን ዓላማን ስንመለከት ተቅዋ ያረጋግጣል። አላህ ስብሐነሁ ወተዓላ ረመዳንን ግዴታ ያደረገው መቼ ነው? በሁለተኛው ዓመተ ሂጅራ ነው። በሁለተኛው ዓመተ ሂጅራ ረመዳን ዋጅብ ሆነ በሙስሊሞች ላይ። በሁለተኛው ዓመተ ሂጅራ ሻዕባን ወር ላይ كتب عليكم الصيام አለ። ረመዳን ወር ላይ ደግሞ አላህ ምን አመጣ ብሎ كتب عليكم القتال وأنتم كره لكم አለ። ጅሃድ አወጀ አላህ። ሙስሊሞችን أذن للذين يقاتلون بأنهم ظلموا إن الله على نصرهم لقدير። እነዚያ የተበደሉ ሰዎች በደላቸውን ለማንሳትና እንዲዋጉ ተፈቀደላቸው የሚለው ጅሃድ የሚያውጁ አያት ወረዱ። ዑለማዎች ለምንድን ነው አላህ በረመዳን ውስጥ በጣም የሚበዛ ስራ ምንድን ነው? ሶላት ነው አይደለም? ሰው ሰግዶ የማያውቅ ሰው ሶላት ይሰግዳል። ለምንድን ነው ረመዳንና ሶላትን በአንድ ላይ አላህ ያላዘዘው? በረመዳን ውስጥ በጣም ከሚበዙት ነገሮች ሰደቃ ነው ወይም ዘካ ነው። ዘካን በረመዳን መስጠት ግዴታ እኮ አይደለም። ሰው አጅር ፍለጋ ነው በረመዳን የሚሰጠው። ለምንድን ነው አላህ ዘካና ረመዳንን በአንድ ላይ ግዴታ ያላደረገው? ለምንድን ነው ሐጅና ረመዳንን በአንድ ላይ ግዴታ ያደረገው? ለምን ጅሃድን ያመጣው ይላሉ ዑለማዎች። ምናልባት የረመዳንን ትልቁን ጽንሰ ሐሳብ የእነዚህ የሁለት የረመዳን ጾምና የጅሃድ ግዴታ አንድ ላይ መሆን ምክንያቱን ስናውቅ የረመዳን ዓላማ በትክክል ይገባንና አስተሳሰባችን እንዲለወጥ ያስገድደናል። ረመዳን ወር ላይ ጅሃድ ሲታወጅ ዓላማው ምን ነበረ? አላህ ስብሓነሁ ወተዓላ የሰው ልጆችን ከሌላው ፍጥረታት በተለየ من عنصرين ከሁለት ነገር ነው እኛ እንድንገኝ ያደረገው። መላእክቶችን ከኑር፣ ሸይጣንን ከሳት፣ ሌላውም እያደረገ ከአፈር ሲያስገኝ ሰውን ግን ከአፈርና ከሩህ ነፍኸል ዑልዊ የሆነው መለኮታዊ የሆነው እስትንፋስ ወይም ደግሞ የአላህ ሩህ የሚባለው ከዛ እንድንገኝ ያደረገን ሁለት ነገር ነው። አፈር ይሄ ጀሰዳችን አፈሩ part ነው። ሩህ የሚባለው ነገር ምስጢር ነው። ሁለቱም የራሳቸው ግዛ አላቸው፣ ምግብ አላቸው። ለዚህ ነው ብዙ ጊዜ ሰዎች ከረመዳን ውጭ ባለው ጊዜያቶች ውስጥ سيطرة الجسد على الروح አካላችን ሩሃችን ላይ ያለው ተጽዕኖና የበላይነት ያይላል። ለምን እንበላለን፣ እንጠጣለን። ምግብ ስትበላ ስትጠጣ ሸህዋ ስሜት ታስተናግዳለህ። ሩህ part እየተጎዳ አፈሩ part ወይም ደግሞ ስጋዊ part ኣችን እየተገነባ ይሄድና ሩህ የምትባለው አቅም ታጣለች። ይዘን በሱ ተጽዕኖ ስር ስለሚወድቅ ሰው ለሐራም፣ ለጥፋት፣ ለወንጀል የቀረበ ይሆናል። ወይም ነፍስ የሚባለው ጉዳይ እሱም ላይ በተወሰነ ደረጃ ለማየት እንሞክራለን። እና ረመዳን ሲመጣ ምን ያደርጋል? ረመዳን ሁለት ነገሮችን ያጠነክራል፣ ሁለት ነገሮችን ያደክማል። ሁለት ነገሮችን የሚያዳክማቸው አንደኛው የአካልን ሩህ ላይ ያለውን ተጽዕኖ ያደክማል። ሰው መራብ ሲጀምር ይህ አካል ይደክማል። አካል ሲደክም ሩህ ቁዋ ያገኛል። ለምንድን ነው ብዙ ጊዜ ሰዎች በረመዳን መስጊድ የሚመጡት? ሰግደው የማያውቁ ሰዎች ጀማዓ ላይ የሚሳተፉት አይደለም፣ ፈርዱን ሱናው ላይ የሚበረቱት ለምንድን ነው? ሸይጣን ስለታሰረ አንዱ ምክንያት ነው። ሸይጣን ስለታሰረ ብቻ አይደለም ግን ትልቁ ጉዳይ በረመዳን እኮ ሰዎች ወንጀል ይሰራሉ፣ ሸይጣኑ ታስሯል። ምንድን ነው ምክንያቱ? በረመዳን አላህን ከመወንጀል የማይመለሱ ወንድሞች አሉ ራሳችን። ምንድን ነው ምክንያቱ? ሸይጣን ታስሯል። ነቢዩ ስ ሰለም إذا جاء رمضان فتحت أبواب الجنان وغلقت أبواب النيران وصفدت مردة الشياطين። ረመዳን ሲመጣ የጀነት በር ይከፈታል፣ የጀሃነም በር ይዘጋል፣ مردة الشياطين ይታሰራል አሉ። ግን አሁንም ከወንጀል የማይታቀቡ ከወንጀል የማይወገዱ ሰዎች አሉ። አላህ ይጠብቀንና። ያ ምክንያት ምንድን ነው ይላሉ? የነፍስያ ጣጣ። ነፍስያ የምትባል ትልቅ አደጋ አለች። ዛሬ ለብዙዎቻችን ችግር ምክንያት ነው። አብዛኞቻችን ባለን ችግር ውስጥ ስንመለከት ተጣላን፣ አልተግባባንም፣ ምን ነፍስያ በመሃላችን አለ። ትልቁ ችግራችን የነፍስያ ጣጣ ነው። ግን ሽፋን እናደርግለታለን፣ ደሊል እናበጅለታለን። ደሊል እንፈልግለትና በደሊል እንዘጋዋለን። ችግሩ ላይ አይደለም የምንቆመው። አደጋው የሰው ልጅ ትልቁ አደጋ ነፍስያ የሚባለው ጣጣ ነው። ለአማኙ ኢአማኝ ለሆነውም አካል። ኢዘን እነዚህ አይነት ችግር ያለባቸው ሰዎች በረመዳን ቅድም እንዳልኳችሁ ሰው መስጊድ የሚገባው አንዱ አካሉ ሲደክም ሩህ ቁዋ ታገኛለች። እስከ ዛሬ ሰው ለውጫዊ ለስጋው ለአፈሩ part ኡ ሲበላ የእሱ ቀለብን እየገነባ የዚህኛውን እያዳከመ ነው። አሁን ደግሞ ሩህ ቀለቧን ፍለጋ ሰውየውን ወዴት ታመጣለች? ወደ መስጊድ ትነደዋለች። ሳይፈልግ ቀለቧ ዒባዳ ነው፣ ሶላት ነው፣ ዚክር ነው፣ መሰራት ያለበት። ብዙዎቻችን አኸራችንን የሚያጠፋው ቅድም ቁርአኑ መክፈቻ ላይ መኪ ሲቀራ ነበር። አላህ ስብሓነሁ ወተዓላ قل يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله እያለ ይቀጥልና የነፍስን አደጋ ሲያነሳ أن تقول نفس يا حسرة على ما فرطت في جنب الله وإن كنت لمن الساخرين أو تقول لو أن لي كرة سأكن من المتقين أو تقول لو أن الله هداني سأكن من المتقين بلى قد جاءتك آياتي فكذبت بها واستكبرت وكنت من الكافرين ويوم القيامة ترى الذين كذبوا على الله وجوههم مسودة أليس في جهنم مثوى للمتكبرين ይላል አላህ። እዚህ ላይ ነፍስን አላህ ያመጣታል። ትልቁ አደጋ በሰው ልጆች ሀያት ላይ ይሄ ነፍስ ሸይጣን፣ የሸይጣን ስራ ምን እንደሆነ ታውቃላችሁ? ሸይጣን ጦር መዞ መሳሪያ ይዞ መቼም ወንጀል የሚያሰራው ማንም ሰው እኮ የለም። የሸይጣን ተግባር ነፍስያ ላይ መጫወት፣ ለመጥፎ ነፍስያ ያቀብላል። ጠንካራ ነፍስያ ሲኖር እንደ ዑመር አይነቱ እንኳን የሸይጣንን ስራ ሊቀበል ሸይጣን መንገድ ይሰብርበታል። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም إذا سلك عمر فجا فسلك الشيطان غير فج عمر ነው ያለው። ዑመር መንገድ ይዞ ሲመጣ ሸይጣን መንገድ ሰብሮ ይሄዳል አሉ ረሱል ሰለላሁ ዐለይሂ ወሰለም። ዑመር ፊት መቆም የሚችል ሸይጣን የለም። ሌላው ነፍስያ ላይ ደግሞ ሲመጣ የሸይጣን መጫወቻ እንሆናለን። ሸይጣን ትንሽ ነገር ለእኛ ብዥታ፣ ሹብሃ፣ ሸክ ይፈጥራል። የእሱን ተግባር እንፈጽማለን። ይሄ ግን ትልቁ አደጋው ነፍስ ላይ ነው። ለዚህ ነው አሁን ነፍስን ማስተካከሉ ላይ ነው ትልቅ ስራ መሰራት ያለበት። ምን ከመምጣቱ በፊት ይላል የቁርአን አያት أن تقول نفس يا حسرة على ما فرطت في جنب الله፣ ጸጸት ቁጭት ውስጥ ከመግባቷ በፊት ባሳለፈቻቸው ከንቱ ጊዜያቶች ውስጥ ከአላህ በተፈጠረ መራቅና የአላህን ትእዛዝ መጣስ ውስጥ ወድቃ ከማዘኗ በፊት ቅያማ ዕለት ዛሬ ቆም ትበል ይላል። ወይም ደግሞ አሁን لو أن لي كرة የመመለስ እድል ኖሮኝ سأكون من المتقين እድሉን ባገኝ ከሙተቆች እሆናለሁ ብላ ከመጸጸቷ በፊት፣ ወይም حين ترى العذاب ያን ጊዜ የአላህን ቅጣትና ቁጣ በተመለከተች ጊዜ ምን ትሆናለች ይላል አላህ። በጸጸት በነደም በቁጭት ትሞታለች። አላህ ግን ምን ያህል እድል ይሰጠን ብሎ ይጮሃል የሰው ልጅ። የሰው ልጅ ሁለት ቦታ ላይ ይጮሃል። ዱንያ ላይ በአግባብ መጠቀም ሳንችል ስንቀር፣ አንድ ሞት አፋፍ ላይ ስንደርስ፣ ሁሉም ሰው ወደ ሞት ሲጠጋ አላህ ስብሐነሁ ወተዓላ በቁርአኑ እንደሚያነሳው ሐዘን ቁጭት ይገባል። ይዘን ምን ይላል? አጀሉ በመጣ ጊዜ ይላል አላህ ስብሐነሁ ወተዓላ لولا أخرتني إلى أجل قريب فأصدق وأكون من الصالحين። ጌታዬ አንድ ዕድል። በተለይ በጣም የሚገርመው ነገር የሰው ልጅ በሐያቱ የሚጸጸተው ሞት አፋፍ ላይ ሲደርስ በገንዘቡ ነው። ዛሬ ዋሽተን ቀጥፈን አምታተን በየትም ብለን የገነባነው የሰበሰብነው ገንዘብ ኸይር ስንጠየቅ እጃችን ታስሮ ልባችን አልከፈት ብሎ ብዙ ዋሽተን ዝምድናን ቆርጠን የቤተሰብን ሐቅን ጥሰን የገባነው ገንዘብ ለወራሽ ጥለን ነው የምንሄደው። ዛሬ የምንለፋው እኮ ለእኛ አይደለም። አብዛኞቻችን ለራሳችን ከበቂ በላይ ያለን እንኑር ብለን ሳንሰራ የምንኖርበት ገንዘብ ይኖረናል። ግን ለትውልድ ነው የምናስቀምጠው። ምናልባት ደግሞ የሚመጣው ትውልድ እኮ አላህን ፈርቶ ኸይር ይሰራበት አናውቅም። ወደ አላህ ይቃረብበት አናውቅም። አላህ ደግሞ ያደላቸው አንዳንዱ ወላጁ በሐራም የገንዘበው የሰበሰበውን ገንዘብ እሱ ይወርስና ቤተሰብ በሐራም ነው ያመጣው፣ እሱ ሐላል ይሰራበታል። አባት በብሩ ጀሃነም ይገባል፣ ልጅ በአባቱ ብር ጀነት ይገባል። አጂብ እኮ ነው። ይሄኛውም ለኸይር ይገራለታል። እኔ ስንቱኝ ባለፋሁበት ገንዘብ ልጄ ጀነት ይገባበታል፣ እኔ ደግሞ አላህ ፊት እጠየቅበታለሁ። ለምን ሐራም ሰርቼበታለሁ። እንግዲህ ብዙዎቻችሁ ሂሳብ ላይ ችግር እንደሌለባችሁ ተስፋ አለኝ። Calculation ኑ ይገባናል ምን ማለት እንደሆነ ማለት ነው። እንትን አይጠፋንም። ያው በተለይ ሴት እህቶቻችን ሂሳብ ላይ በጣም አይወዱም፣ ወንዱ ነው። ያው ታውቃላችሁ፣ ሴቶች ሂሳብ የሚያበዛ ወንድ አይወዱም። ሙጊራ ብን ሹዕባ ከአረቦች ያው ነቃም እንድትሉ ነው። من داهية العرب በጣም ፈጣን ጭንቅላት አላቸው የሚባሉ smart ከሚባሉት አረቢያን ማህበረሰብ ውስጥ ከቁረይሽ ውስጥ አራት ሰዎች ነበሩ። ዓምር ብን ልዓስ፣ ሙዓዊያ ብን አቡ ሱፊያን፣ ሙጊራ ብን ሹዕባ፣ የዚድ ብን ዓብዲህ የሚባሉት በጣም በጣም የሚገርም ጭንቅላት ያላቸው ማለት ነው። Smart የሚባሉ ሰዎች። አምር ብን ልዓስ ማለት አሁን በቃ አላህ ሲኸልቀው ለመሪነት ብቻ የተፈጠረ ሰው። ዑመር ብን ኸጣብ እንደው አንዳንድ ምስኪን ቡላሃ ሰው ካዩ سبحان الله خلق هذا وخلق عمرو بن العاص ይላሉ። እንደው የአላህ ነገር እኮ ይገርማል። ይሄን ሰውዬ ፈጥሮ አምር ብን ልዓስን ፈጥሮታል ይላሉ። ምክንያቱም በፍጹም የሚቻል አቅል አይደለም ያለው አምር ብን ልዓስ በጣም ፈጣን። እንደዛ ሆኖ ግን አምር ብን ልዓስ እኔ በህይወቴ አንድ ወጣት ልጅ ብቻ ነው ያታለለኝ ይላል አምር ብን ልዓስ። እድሜው ገፍቶ አምር ብን ልዓስ ትልቅ ሰው ሁኜ አንዲት ወጣት ልጅ ላገባት ፈለግኩና ስለ ልጅቷ ባህሪ ልጠይቅ የሰፈሯን ልጅ አግኝቼ ጠየቅኩት አለ። እንደው ስለዚች ልጅ የምታውቀው ነገር አለ እንዴት ናት ብሎ ሲጠይቀው ወላሂ ልጅቱ ጥሩ ልጅ ናት፣ ግን አንድ ሰውዬ ግን ሲስማት አይቻለሁ አለ። تعففت لنفسي ይላል። አይ እኔማ ሌላውን የሳማት ሴት ትቅርብ ብዬ ተውኳት አለ። ከወር በኋላ ያ ወጣት ልጅ አግብቷታል ልጅቱ። በጣም ተገረምኩና በጣም ተበሳጨሁ። እንዴት ዋሸኛል? ይሄ በቃ አግብቷታል፣ ምንም ማድረግ አልችልም። ግን ልጠይቀው ፈለኩና ለምንድን ነው የዋሸኝ አለው። አይ እኔ አልዋሸሁም አምር ብን ልዓስ፣ እኔ ልጅቱን ካንተ የበለጠ ወዳታለሁ። እኔ ልጅቷን ልጠይቅ እያልኩ አንተ መጣህ። አንተና እኔ ጠይቀን ለእኔ የሚሰጠኝ ማንም የለም አለ። ስለዚህ በሩን መዝጋት ነበረብኝ፣ በሩን ዘጋዋለሁ። አንተ ወደዛ እንዳትጠይቅ እሺ ይሁን ያለ ግን ለምን ዋሸኝ አለው። ምን ዋሸው? ወንድ ሲስማት አይቻለሁ፣ የእሱን እንኳን አልዋሸኸውም አለው። እና አይ አባቷ ሲስማት አይቻለሁ። ይሄ ውሸት የለበትም አለው። ይሄን አይቻለሁ ያለ ይሄ ልጅ ብቻ ነው በሕይወት ያታለለኝ ያለ አምር ብን ልዓስ። እና ሙጊራ ብን ሹዕባም ይሄ ቅድም ያልኳችሁ ሰው ሌላኛው ናሕያም በሀያቱ የተታለለው እንደዚሁ ነው። ሙጊራ ብን ሹዕባ በጣም ብዙ ሴቶችን በማግባት ይታወቃል። የጀሃድ የጦር መሪ ነው። እድሜ ገፍቶ ይላሉ አንዲት ወጣት ልጅ እንደዚሁ ወደደ፣ ሊያገባት ፈለገ። ልጅቱን ለትዳር ሲጠይቃት ከአንተ በፊት የመጣ አንድ ወጣት ልጅ አለ፣ ሁለታችሁም በጋራ መጥታችኋል። ስለዚህ እኔ ሁለታችሁን አወዳድሬ ነው ማገባው አለች። ያው ሴቶች ከባድ ነው እኮ እንግዲህ እንትን ካላሉ ያው ሐርቡ ከባድ ነው። መርሐባ አለ፣ ለውድድሩ ተዘጋጀ፣ ወድጃታለሁ አለ። እና ልጁም መጣ እኔም መጣሁ አለ። ሳየው በጣም የሚያምር ወጣት ነው። መቼም እዚህ ወጣት ጋር ተወዳድሬ ማሸነፍና ልጅቱን ማግኘት የሚታሰብ አይደለም አለ። በግልጽ ነገረው ለልጁ። ወሲም ነህ፣ ታምራለህ፣ መልከኛ ነህ፣ ወጣት ነህ፣ ሁሉ ነገር አለ። እኔ አንተ ጋር ተወዳድሬ እሷን ማግኘት አልችልም አለው። ግን አንድ ነገር ብቻ ልጠይቅህ አለው፣ እንደው ከውድድሩ ከመውጣቴ በፊት ምንድን ነው አለው። ሂሳብ ላይ እንዴት ነህ አለው። ሂሳብ ላይ ልጁ በጣም ጠንቃቃ ነኝ አለው። እያንዳንዷን ነገር ከየት እንዴት ለምን መጣች ብዬ ሂሳብ አደርጋለሁ። ልጅቱ ቁማ ትሰማለች። አሃ እኔ ግን ሂሳብ ላይ ብዙም አይደለሁም አለ አምር ብን ልዓስ። ከየት እንደመጣ የት እንደወጣ ማሰብ አልችልም ሲለው ልጅቱ እዛው ቁማ አንተው ትሻለኛለህ አለች። የወጣ የገባውን እያለ ከሚያጨናንቀኝ እኔ እርስዎ ይሻሉኛል፣ ግድ የለም እንዲሁ ያው ስለ ሂሳብ አይነገራችሁም ለማለት ነው የሚያነሳሁት። ያው ኢዘን ያው እንትኑ ይገባናል፣ calculation ኑ ይገባናል ለማለት ፈልጌ ነው። ሰው በሀያት ላይ እያለ የሚያዝንበት፣ ሞት አፋፍ ላይ እያለ የሚያዝንበት፣ ቀብር ላይ ሊደርስ የሚያዝንበት ትልቁ ነገር ምንድን ነው? ገንዘቡ ላይ ነው። ለዚህ ነው لولا أخرتني إلى أجل قريب فأصدق ነው። እሰግዳለሁ አይደለም፣ እጾማለሁ አይደለም፣ ሷሊ ሆናለሁ አይደለም የሚለው፣ ጌታዬ እንደው ትንሽ እድሜ ብትሰጠኝ ገንዘቤን ሰደቃ ውለው ነበር ይላል። የሰው ልጅ ትልቁ የሚጸጸትበት ነገር ሞት አፋፍ ላይ ሲገባ ገንዘቡ ነው። ከዛ በኋላ ነው ከሷሊሆች እሆናለሁ ብሎ የሚናገረው። አላህ ስብሓነሁ ወተዓላ ግን ያን ጊዜ ይዘጋል በሩ። لو أن لي كرة በሁለተኛው ላይ ደግሞ የውመል ቂያማ ነው። لو أن لي كرة ይላል የሰው ልጅ፣ ትንሽ ዕድሜ ብትሰጠኝ ጌታዬ፣ ትንሽ ብታራዝምልኝ። أولم نعمركم ይላል ያን ጊዜ አላህ ስብሓነሁ ወተዓላ፣ እድሜ ሰተንህ ጊዜ ሰተንህ ነበር። فات الأوان አልፏል ጊዜው። ሌላም እድል ብትሰጥህ አትጠቀምበትም፣ አሳልፈኸዋል፣ ተዘግቷል ፋይሉ። إذن ትልቁ ጣጣ ይሄንን ጣጣ የሚያመጣው ምንድን ነው ለማለት ነው፣ ነፍሲ። ይሄ
እህቶችን check አድርግ።
እህቶች ጋር ይሰማል? ይሰማችኋል? በደንብ እነሱ ይሰማቸዋል። ሲያወሩ ብቻ ነው የማይሰማቸው። ስለዚህ እርግጠኞች ናቸው። እዚህ ነው ትንሽ፣ እዚህ በደንብ ይሰማል ኢንሻአላህ። ኢዘን ነፍስን የማስተካከሉ ስራ ነው ረመዳን ትልቁ ስራ። ይሄ ነፍስ ሸይጣን ቅድም እንዳልኳችሁ በነፍስ ላይ ነው ትልቁን ጨዋታ የሚጫወተው። ወደ ነፍስ ነው የሚያቀብለው። በሽተኛ ነፍስ ያለው ረመዳን አያቆመው፣ ምን አያቆመው፣ የሚያቆመው ነገር የለም። ለዚህ እኮ ነው በሽተኛ ነፍስ ያለው ሰው እንኳን ረመዳን አላህ ፊት ቆሞ وما أنا من المشركين እያለ ጅዳል እኮ ያደርጋል። እኔ ከሙሽሪኮች አልነበርኩም እያለ አላህ ጋር ይከራከራል። አላህ ስብሓነሁ ወተዓላ እኮ በአግራሞት ነው ፈንዙር ከይፈ ከዘቡ ዐላ አንፉሲሂም ይላል አላህ። እንዴት ነው የዚህ አይነት ማስተባበልና ክህደት? አላህ ፊት ቆሞ አላህን የሚዋሽ ሰው ይመጣል። ይህ የተበላሸ ነፍስ ያለው ሰው ዱንያ ላይ አይደለም፣ ረመዳን ላይ አይደለም። ነፍስ ሲበላሽ እዛ ድረስ ይጓዛል። ኢዘን አላህ ቅድም እንዳልኳችሁ እኔ ብዙ ጊዜ ወጣ ገባ እያልኩ point ኡን እንዳትረሱት ነው የምመለስ። መሰረታዊ ሀሳቡ ነፍስያ ረመዳን ላይ አላህ ረመዳንንና ጅሃድን ሲያውጅ ዓላማው ምን መሰላችሁ? በእስልምና ታሪክ ውስጥ ትልልቅ ፋሲል የሚባሉት ማዕረካ፣ ወሳኝ የትግል ምዕራፍ የሚባሉት በእስልምና ታሪክ ውስጥ ትልቅ የለውጥ ውጤት የተገኘባቸው ጦርነቶች የተካሄዱት በረመዳን ውስጥ ነው። በድር ረመዳን ላይ፣ ፈትሕ መካ ረመዳን ላይ፣ ቃድሲያ ረመዳን ላይ፣ አይን ጃሉት ረመዳን ላይ፣ ነሕረ ወንድ ረመዳን፣ ፈትሕ ቆጵሮስ ረመዳን፣ ፈትሕ አንደሎስ ረመዳን፣ ሌሎች በጣም ትልልቅ የሚባሉ የእስልምና ታሪክ ውስጥ ትልልቅ የትግል ምዕራፍ ተብለው ዲኑን አንድ እርምጃ የተሻገሩበት ትግሎች የተደረጉት በረመዳን ወር ነው። ለምንድን ነው እሱ? ምንድን ነው ምክንያቱ? ሰው በዛ ዘመን የነበረው ጦርነት በሚሳኤል አልነበረም፣ እንደ ዘመኑ በዘመናዊ አውቶማቲክ መሳሪያዎች አልነበረም። ፊት ለፊት ጉልበት በሚፈልግ ትግል ሰይፍ ይዞ ነው የሚዋጉት። እዛ እንዴት ነው ሙስሊሞቹ በቁጥር፣ በመሳሪያ፣ በሰው ኃይል ብዛት የማይመጣጠኑት አካል ጋር ጾመኛ በሆኑበት በደከሙበት ጊዜ እነዚህን ወሳኝ ጦርነቶች ማሸነፍ የቻሉት? እዚህ ላይ ነው ትልቁ የረመዳን ምስጢር። አላህ ስብሐነሁ ወተዓላ ምን እያለ መሰላችሁ? ነፍስያችሁን ማሸነፍ ከቻላችሁ ጠላቶቻችሁ ለእናንተ ከባድ አይደሉም ነው የሚለው አላህ። ነፍሱን ማሸነፍ የቻለ ሰው ጠላቶቹ አይከብዱትም። ዛሬ እጅ የሰጠነው፣ የተዋረድነው፣ ኡመተል እስላም ለአደጋ የተጋለጠው፣ ኪላብ አልአርድ የጠላቶቹ መጫወቻ የሆነው የነፍስያ ባሪያ ሆኖ ነው። የነፍሱ ባሪያ የሆነ ሰው ደግሞ እንኳን ጠላቱን ራሱን ማሸነፍ አይችልም። ረመዳን ይህንን ነው ሕክምና የሚሰጠው። ይህንን የተበላሸ ግንኙነት፣ የተበላሸ አስተሳሰብ፣ የተበላሸ ልቃ አላቃ አላህ ስብሓነሁ ወተዓላ ማከምና መለወጥ ነው። ብዙ ነገሮቻችን ከነፍስያችን ጋር የተያያዙ ናቸው። ሰው ለነፍሱ የሚሰጠው ክብር ከፍ ሲል አንዳንዴ ስህተቱም ይበዛል፣ ጥፋቱም ይበረክታል። አላህ ጋር ያለው ርቀት በጣም ያይላል። ሰው ራሱን ቆም ብሎ ማየት ካልቻለ እኔ የሚል ነፍስያ ጣጣ ከገባበት አደጋ ነው። ኢብን ዓባስ ሕብረ ልዑማ፣ የዚህ ኡማ ቀለሜ አይነታ ወይም ደግሞ ምሁር አዋቂ በመባል ይታወቃል። አንዴ ኢብን ዓባስ የሚያስተምሩበት ሐለቃ ማለት እንግዲህ ትልቅ ሐለቃ፣ ኢብን ዓባስ እያስተማሩ ቁጭ ብለው አንድ ሰው መጥቶ ይሳሳታል። ፊታቸው ተቀምጦ ኢብን ዓባስ ፊት መጥቶ ይሳሳታል። የማያውቀውን አውቃለሁ እያለ ይዘነፉራል። በቃ በሽታ እኮ ነው ይሄ። እና ሰውየው ዝም ብሎ እየተሳሳተ አስቸገራቸው። ኢብን ዓባስ በመሃል ምን እንዳደረጉ ታውቃላችሁ? ልክ እሱ ሰውየው በመሃል እየገባ እየተሳሳተ እየተሳሳተ እያስቸገራቸው አንድ አገልጋያቸው ባሪያቸው መጣ። ኢብን ዓባስ መጥቶ የሆነ ነገር አድርጎላቸው ሊሄድ ሲል ለአላህ ብዬ ከባርነት ነፃ አውጥቼሃለሁ፣ ሁር ብያለሁ አሉት። ሰውየው ደነገጠ። እንዴ ያ ኢብን ዓባስ አላቸው፣ እንደው ባሪያን ያክል ነገር ሁር ብሎ ሊያስደስት የሚችል ነገር ምን አግኝተህ ነው በዚህ ሰዓት ላይ ባሪያን ሁር ምስጋና ነው። እንዳንተ እንደው ዝም ብሎ የሚሳሳት ራሱንና ቀድሩን የማያውቅ ሰው ያላደረገ ጌታ ለዛ ምስጋና ከባሪያም በላይ ባውቃ ጥሩ ነበር አሉ። ከባድ ነው። ሰው ቂማ። ለዚህ እኮ ነው ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ረሒመ ላሁ እምሪእን መን ዐረፈ ቀድረ ነፍስህ ይላሉ። አላህ ይዘንለትን ሰውን የነፍሱን ቀድር የነፍሱን ልክ ያወቀን ሰው አላህ ይዘንለት ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ የረመዳን ትልቁ ስራ አንዱ ይህንን ነፍስያ በሽታ ማከም ነው። ረመዳን የተበላሸ ማንነታችንን ለመለወጥ ትልቁ ዕድል የሚመጣው ነፍስያን ይከረክማል፣ ጾም ያዳክማል፣ አቅም ያጣልና በዚህ አየር ውስጥ እንድንጠቀምና ወደ ለውጥ ውስጥ እንድንገባ እድሉን ይፈጥራል ማለት ነው። የመጀመሪያ ረመዳን የሚያደክመው ነገር ነፍስያ ነው። ሁለተኛ ረመዳን ከሚያደክመው ነገር ምንድን ነው? ሱሕበተ ሱእ፣ ከመጥፎ ጓደኛ ያራርቃል። አብዛኞቻችን ከአላህ ጋር ላለን ርቀት ምክንያት ምንድን ነው? ጓደኛ እኮ ነው። አልመርኡ አላ ዲኒ ኸሊሊ፣ ሰው አዋዋዩን ነው የሚመስለው። ሰው ጓደኛውን ነው የሚመስለው። እዚህ የሚያማ ሰው እያለ መቼም አንተ ጓደኛ እያማ ዝም አትልም። የእኛ ሀገር ሰው ምን ይላል መሰላችሁ? የወሎ ሰው የሰው ሀገር ሌባ በምን ታውቀዋለህ ይላል። ከሀገርህ ሌባ ጋር ሲሄድ ታየዋለህ ይላል። ሌባ ሌባ ነው ፈልጎ የሚሄደው መቼም ሌላ ነገር አይፈልግም። ጓደኛውን ነው የሚፈልገው። ዘንድ ሰው አዋዋዩን ነው የሚመስለው። አብሮ የሚያሳልፈውን አካል ነው የሚመሳሰለው የሚሆነው። ለዚህ እስልምና በጣም እህቲማም አድርጎ ትኩረት ሰጥቶ ካናገራቸው ጉዳዮች ውስጥ ሱሕባ ጓደኝነት ነው። አላህ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንኳን ሱረቱል ካህፍ ላይ ምንድን ነው ያላቸው? واصبر نفسك مع الذين يدعون ربهم بالغداة والعشي يريدون وجهه። አላህ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከማንም በላይ መምረጥ የሚችሉ ሰው ናቸው ጓደኛን ቢመርጡ። ግን አላህ ጉዳዩን ክብደቱን ለማሳየት ነቢዩን ጓደኛ ምረጥ አላቸው። ነፍስህን ውሎህን አላህን ከሚፈራ ሌትና ቀን አላህን በመገዛት ላይ ከሚተጋ ሰው ጋር አሳልፍ አላቸው። ولا تعد عيناك عنهم تريد زينة الحياة الدنيا ولا تطع من أغفلنا قلبه عن ذكرنا واتبع هواه وكان أمره فرطا። ፊትህን አታዙር ለጊዜያዊ ጠፊ ዱንያ ብለህ በዱንያ ልባቸው ተዘግቶ አላህን ከመታዘዝ ያፈነገጡ ሰዎችን ወዳጅ አድርገህ እንዳትይዝ አላቸው ረሱል ዐለይሂ ሰላም። ጓደኛ ምረጥ አላቸው። እነዚህ ሰዎች ያንተ ጓደኞች አይደሉም። ዱንያ ተከፍቶላቸው በዱንያ ፍቅር ታውረው የተፈጠሩበትን ዓላማ ረስተው አላህን ዘንግተው የሚኖሩ ሰዎች ለአንተ ጓደኛ አይሆኑህም አላቸው። ዘንድ ያንተ ጓደኞች እነ ቢላል ናቸው አላቸው። እነ ሰልማን አልፋሪሲ ናቸው አላቸው። እነ ሱሐይብ ሩሚ፣ እነዛ ምስኪኖቹ ሰው በሰውነታቸው ያዋረዳቸው፣ በከለራቸው ያነወራቸው፣ በዘራቸው ያወገዛቸው ሰዎች። እነ ቢላል በጥቁርነቱ ነው አይደለም ያረከሱት። ለዚህ ነው ይላሉ ዑለማው ኢስላም أرخصه الكفر وأغلاه الإسلام ይላሉ። ቢላልን ኩፍር አረከሰው፣ እስልምና ደግሞ ውድ አደረገው። ኡመያ ብን ኸለፍ ለአቡበከር ሲሸጥለት በጣም ትንሽ ዋጋ ነው የጠየቀው። አቡበከር ግን በጠየቀው ዋጋ ነው የገዛው። ወላሂ ከዚህ በታች ብትጠይቀኝ ከዚህ በታች እሸጥልህ ነበር አለው። አቡበከር ደግሞ አንተ ከዚህ በላይ እጥፍ ብትጠይቀኝ ከዚህ በላይ እገዛህ ነበር አለው። ለምን ለአቡበከር ውድ ነው፣ ለኡመያ ርካሽ ነው። በጥቁርነቱ መሬት ላይ ጣሉት፣ አንገላቱት። አላህ ደግሞ የዚህን ክብር ማሳያ ለና እስልምና ላይ አምጥቶ የተረገጠውን ቢላልን ጥቁሩ ካዕባ ላይ ሰቀለው። በከለሩ ተዋረደ። ጥቁሩ ካዕባ ላይ የኡማው መለያ የሆነው ካዕባ ላይ ቢላል እንጂ እንዳያውጅ አዘዘ እስላም። መሬት ላይ ጥለው ረገጡት። ለተረገጠበት እግር ምትክ አድርጎ የመጀመሪያ ጀነት ላይ ኮቴ የተሰማ ባሪያ መሆን አደረገው አላህ ሱብሓነሁ ወተዓላ። ነቢዩ سبقتني يا بلال፣ ቀደምከኝ ጀነት ላይ ኮቴህን ሰማሁት አሉት ረሱል ሰለላሁ ዐለይሂ ወሰለም። هذا هو الإسلام። ቢላል በዘሩ፣ ቢላል በብሩ፣ ቢላል በከለሩ አይደለም። ለዚህ ነው እስልምና ከዘር አስተሳሰብ ዘርን ለተዓሩፍ ነው እስላም ያመጣው። ወጀዐልናኩም ሽዑበን ወቀባኢለ ሊተዓረፉ፣ ሁላችንም ካፈር ነው።
ዘርና ጎሳ ያደረግናችሁ ልትተዋወቁ ነው ይላል አላህ። አንዱ በአንዱ ላይ የበላይነት ሊያሳይበት አይደለም። እኔ ምርጥ ዘር ነኝ የሚል ሰው ካለ ተሳስቷል። ሁላችንም ካፈር ነን። መቼም እኔ ከ diamond ነኝ የሚል ሰው አይመጣም ምድር ላይ፣ አስሉ ከአፈር ነው። ለዚህ ነው ነቢዩ ሰለም أنا من آدم آدم من تراب አሉ ረሱሉላህ። እኔ ከአደም ነኝ፣ አደም ከአፈር ነው አሉ። ከሌላ ማዕድን የተገኘ ሰው የለንም። ሁላችንም ከአፈር ነን። ለዚህ ነው በእስልምና ውስጥ ካፊርን እንኳን እንድጠላ እኮ አይፈቀድም በሸሪዓው። ካፍር አይደለም ሙእሚን ወንድምን መጥላት፣ ሙእሚን እህትሽን መጥላት አይደለም ካፍሮችን ሰውነታቸውን ሳይሆን የምንጠላው የእነሱን መጥፎ ተግባር ነው እንድንጠላ የታዘዝነው። ሰውነቱማ ሁሉም የአላህ ባሪያ ነው። ሁሉም የአላህ ፍጡር ነው። እሱም አንተም ኩፍሩን ነው እንድጠላ፣ ተግባሩን ነው እንድጠላ የታዘዝከው። ሙእሚን ሲሆንማ فما بالك ላኢላሃ ኢለላህ ሲያስተሳስርህማ ሌላ ስሜት ነው። ሙእሚን አይደለም ወንድሙን ጠልቶ እህቷን ጠልቷ የምትኖርበት ልብ ሊኖረው ግዑዝ ነገርን ማፍቀር የሚችል ልብ ነው እኮ አላህ የሰጠን። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ኡሁድ ተራራ ላይ ቆመው ጀበለል ኡሁድን ምንድን ነው ያሉት? هذا جبل أحد جبل من الجنة يحبنا نحبه አሉ ረሱል ሰለላሁ ዐለይሂ ወሰለም። ይሄ የኡሁድ ተራራ የጀነት ተራራ ነው አሉ ረሱሉላህ። ይወደናል፣ ያፈቅረናል፣ እናፈቅረዋለን አሉ ረሱል ሰለላሁ ዐለይሂ ወሰለም። ድንጋይ የሚያፈቅር ልብ አለው ሙእሚን። ሙእሚንን አይደለም፣ ወንድሙን አይደለም፣ እህቷን አይደለም። ይሄ ነው የሙእሚን ልብ። ይዘን በእኛ ማንነት ውስጥ ሰው በዘሩ እስልምና ላይም ገብቶ እኔ ከሌ ዘር ነኝ ብሎ በዘር የሚሄድ፣ ዘርን ለመለያየት ምክንያት ካደረግከው፣ አንዱ አንዱን ለመናቂያና ለመጣያ ካደረግከው ወድቀናል። ነቢዩ ሰለዋቱላህ ዐለይሂ ወሰለም ታላቁን ሶሓባ ያሉትን ታስታውሳላችሁ። ያ ረሱሉላህ ምድር አቡዘር አልግፋሪ ከመሬት በላይ ከሰማይ በታች ምድር እንደ አቡዘር አይነት እውነተኛን ሰው አላየችም ያሉት ሶሓባ ሰው ነውና ተሳሳተ። ቢላል ጋር ተጋጩ። ቢላል ጋር ሲጋጩ ረዲየላሁ ዐንሁ ቢላል ምንድን ነው ያለው? የብነ ሰውዳ አለው ተቆጥቶ፣ አንተ የጥቁር ልጅ አለው። በከለሩ አነወረው፣ በጥቁርነቱ ነካው። ቢላል ሰው ነውና ተሰማው። ሂዶ ለነቢዩ ነገራቸው ሰለላሁ ዐለይሂ ወሰለም። ያ ነቢዩ ከሰማይ በታችና ከምድር በላይ አስደቅ እውነትን እንደ አቡዘር የያዛት ሰው የለም ያሉት ሶሓባ አቡዘርን እኮ ረሱሉላህ እውነቱ ጓደኛ ሳጣ የተባለ ነው። አቡዘር ብቻውን ይኖራል ለእውነት ሲል፣ ብቻውን ይሞታል፣ ብቻውን ይቀሰቀሳል እኮ ነው ያሉት ረሱሉላህ ሰለላሁ ዐለይሂ ወሰለም። ይህ ሶሓባ ያችን ስህተት ሲፈጽም ቢላል መጥቶ ሲነግራቸው ነቢዩ ምን አሉት? أعيرته بأمه يا أبا ذر إنك امرؤ فيك جاهلية። በእናቱ ጥቁርነት አነወርከው፣ በከለሩ አሳነስከው። ወላሂ አንተ የጃሂልያ የዛ የመሀይምነት አስተሳሰብ ርዝራዜው ከውስጥህ ያልወጣልህ ደካማ ሰው ነህ አሉት። ከባድ ነው። አቡዘር ነቢዩ ይህን ሲናገሩት ምን አለ ከዛ በፊት እስልምና ባልተቀበልኩ ብዬ ተመኘሁ ይላል። ነቢዩ እንደዛ አይነት ሰው ነህ ብለው እኮ ነው። ግን የእነሱና የእኛ ልዩነት እዚህ ላይ ነው። ስህተት እንዳለው ሲነገረው ሌላ ማስታወሻ፣ ሌላ ሽማግሌ አይደለም የፈለገው ስህተቱን ለማረም፣ ቀጥታ ቢላል ጋር ነው የሄደው። ቢላል እግር ስር ነው የወደቀው፣ መሬት ላይ ነው የተኛው። ቢላል አለው፣ ይሄ color አይደለ ክብር ተሰምቶት በአንተ color ያነወርኩ፣ እችን ያደፈችን ልቤን አጽዳት፣ በእግርህ እርገጥና ፊቴን ይሄ ክብር የተሰማውን ፊቴን አዋርደው አለው። ወላሂ አለው ቢላል፣ አባዘር አለው፣ قم يا أبا ذر፣ ለአላህ ሱጁድ የነካችን ያደረገችን ግንባር የሚረግጥ እግር የለኝም አለው። ይልቅ ተነስና ለአላህ ስል ይቅር እንባባል ብለው አውፍ ተባብለው እየተላቀሱ ነው የተሳሳሙት። ሙእሚን ይሄ ከኋላ በሚመጣ ማንነት አይጠላም፣ አይወደድም። ዘር issue አይሆንም። ዘር issue ቢኖር ቢላል أول صف አይሰለፍም። እስልምና አቡበከርን ከቁረይሽ፣ ቢላልን ከሐበሻ፣ ሱሐይብን ከሩም፣ ሰልማንን ከፋርስ ነው አውጥቶ ነቢዩ ሰለላሁ ዐለይሂ ወሰለም አቡ ለሀብ ላይ تبت يدا ያወረደ ጌታ سلمان منا أهل البيت እንዲሉ አደረጋቸው። ዘሩ የማይታወቅ፣ ከየት እንደመጣ ማንነቱ የማይታወስን ሰው ሰልማንን ደግሞ ሰልማን ቁረይሾቹ በሰራው ስራ አንሷሮቹ የኛ፣ ሙሐጅሮቹ የመካዎቹም የመዲናዎቹም የኛ የኛ ሲሉት፣ ነብዩ ግን የእናንተም አይደለም የእናንተም አይደለም፣ ሰልማን የኔ ነው፣ ከኔ ቤተሰብ ነው አሉ ረሱሉላህ ሰለላሁ ዐለይሂ ወሰለም። أهل البيت لرسول الله። ስለዚህ እስልምና ይሄ issue አይደለም። በየትኛውም ተጨባጭ ውስጥ ቅድም እንዳልኳችሁ አደጋው ምንድን ነው? ነፍስ ሲበላሽና ሲወስኽ መሸሸጊያ ስለሚፈልግ የተለያዩ ካርዶችን እንስባለን። ለጥፋታችን مبرر የሚሆን፣ ለስህተታችን ማከሚያ የሚሆን ነገር ካርድ ልናነሳ እንችላለን። እስልምና ግን ከዛ ውጭ ነው። በዚህ ስሜት ውስጥ ረመዳን እንደዚህ አይነት ነፍስያዎችን ለማከም ነው የሚመጣው። ኢማም አብዱልቃድር ጀይላኒ፣ ቡና እየጠጣችሁ ነው ልቅመስ ነው። ብስሚላህ። እንዳልጠጣው ስኳር አላደረጉበትም። እየተናገረ ከሚጠጣ ይቅርበት ብለው ነው በሩ ያስቀምጠው። ያው አፍ በል፣ አሁንማ ስራ ልታደርገው ነው። ዳዋውን ቀጥል። ባረከላሁ። እና ይሄ ትልቁ ረመዳን ነፍስያን የማከም፣ የተበላሸ ልብን የማስተካከል፣ ውስጥን የማጽዳቱን ትልቁን ስራ ይሰራል። ሰዎች ከእንደዚህ አይነት ባህሪ ውስጥ እንዲወጡ ያደርጋል። እንዳነሳሁት ኢማም አብዱልቃድር ጀይላኒ የምናውቃቸው እኛ በአብዱዬ ነው። በተለይ እንግዲህ በዛ የሰሜን ሰዎች አብዱዬን ታውቃላችሁ ያላቸውን ቦታ፣ አብዱዬ ተብሎ ሮብ ቀን ይታረድላቸዋል ብዙ ነገር። አብዱልቃድር ጀይላኒ ከዛ ውጭ ናቸው። በእስልምና ታሪክ ላይ ትልቅ ከሚባሉት ዑለማኡ ረባኒ፣ አላህን ከሚፈሩ፣ በጣም በተቅዋ ከሚታወቁ ትልቅ ባሪያዎች ውስጥ ናቸው። አብዱልቃድር ጀይላኒ ምን ይላሉ መሰላችሁ? فاستأذنت باب الصلاة فوجدتها مليئة، فاستأذنت باب الصوم فوجدتها مليئة، فاستأذنت باب الحج والصدقة فوجدته مليء، فاستأذنت باب الظل أو التواضع فوجدتها فارغة، هلموا إلي ይላሉ። የሶላትን በር ቆረቆርኩ፣ ስከፍት ብዙ ሰጋጆችን አየሁ ይላሉ። ጾምንም ሳይ ጿሚዎች በዝተዋል። ሐጅም ሰደቃም የውርደትን የመተናነስን የዝቅታን በር ቆረቆርኩ፣ ባዶ ሆኖ አገኘሁት ይላሉ። هلموا إلي፣ በዚህ በር ተከተሉ ይላሉ። ራሳችሁን ዝቅ አድርጉ፣ ተናነሱ ለሰዎች። ይህ ታላቅ ዓሊም እነ ሸይኽ አልእስላም አሕመድ ብን ተይሚያ መጅሙዕ ፈታዋ ላይ ብትቀመጡ ብትመለከቱ አብዛኛውን በተለይ مسألة القضاء والقدر፣ የቀዳና የቀደር ጉዳዮች ላይ ብዙ መስአላዎችን ከአብዱልቃድር ጀይላኒ ወስደው ያወራሉ ኢብኑ ተይሚያ። አብዱልቃድር ጀይላኒ ስም ሲያነሱ قدس الله روحه እያሉ ነው የሚገልጹት ሸይኽ አልእስላም አሕመድ ብን ተይሚያ። አብዱልቃድር ጀይላኒ የሚገርም አንዲት ቀውል አለቻቸው። እችን ንግግራቸውን ብቻ ነጥሎ አውጥቶ ኢማም ኢብኑል ቀይም አልጀውዚ አንድ ኪታብ ጽፎበታል። ምን ይላሉ? كن مع الحق بلا خلق ومع خلق بلا نفس، فإن لم يكن كذلك لم يزل تخبيطا ولم يزل أمره فرطا ይላል። አላህ ጋር ሐቅ ጋር ባላችሁ ግንኙነት ፍጡርን ጣልቃ አታስገቡ ይላል። ሐቅ የአላህ አንዱ ስም ነው አይደለ? ومع خلق بلا نفس፣ ሰዎች ጋር በሚኖራችሁ ግንኙነት ደግሞ ነፍስያችሁን ጣልቃ እንዳታስገቡት ይላል። በእነዚህ ሁለት ነገሮች ላይ ነፍስያችሁን ጣልቃ ካስገባችሁት لم يزل تخبيطا ولم يزل أمره فرطا ይላል። ልክ አንድ ሰው አንሸራቶት ሲወድቅ በእጁ የያዘው ሁሉ ዕቃ እንደሚበታተንበት ስራው ሁሉ የተበተነበት ሰው ማለት ያ ነው ይላል። አላህ ጋር በሚኖራችሁ ግንኙነት ፍጡርን አታስገቡ። ማንም ይሁን ቀጥታ ግንኙነታችሁ ከአላህ ጋር ብቻ ይሁን። አላህ ጋር እኔ ወንጀለኛ ነኝ፣ አንተ ወንጀለኛ ነህ፣ እህቴ ወንጀለኛ ነን አይደል? ማንንም አማላጅ አንፈልግ። ስህተታችንን ለማረም፣ ጥፋታችንን ለማጽዳት፣ አላህ ጋር እርቅ ለመፈጸም ሽማግሌ አያስፈልገውም። አማላጅን የሚሻ ጌታ አይደለም። ምክንያቱም ሰው ከሰውነት ስለማይወገድ እከሌ ከከሌ ጸድቷል ብለህ አታውቅም። አላህ እየሸፈነን እንጂ ቢያጋልጠን የከፋን የምንሆነው እኛ እንሆናለን። ያ ስሜት ግን ውስጣችን ላይ ከሌለ በሽታ ነው። አላህ ሰይድና ኢብራሂም በጣም እንግዳ ይወዳሉ ይላሉ ኢማም ኢብኑል ቀይም አልጀውዚ መዳሪጅ ሳሊኪን በሚባላቸው ኪታባቸው ላይ አንድ ታሪክ ያነሳሉ። ኢብራሂም በጣም እንግዳ ይወዳሉና እንግዳ ሲያጡ ይጨነቃሉ። አንድ ጊዜ እንግዳ ጠፍቶባቸው ለ3 ቀን ያህል ካዕባ አካባቢ ሄዱ። እንግዳ ፍለጋ አንድ ምስኪን ሰው አገኙት። እንግድነት ጠሩት። እንግዳ ሲመጣ ደግሞ ዝም ብሎ አይደለም፣ ባለው አይደለም የሚያስተናግዱት፣ ትኩስ አርደው ጠብሰው ነው የሚያበሉት። ሰውየውን አረዱለት። አረዱና ያረዱትን ስጋ ለመጥበስ እሳት አያያዙ። እሳት ሲያያይዙ ሰውየው መጁሳ ነው፣ እሳት አምላኪ ነው። እሳቸው ምግብ ሊጠብሱ ሲያያይዙ እሱ ለእሳቱ ሰገደ። ምንድን ነው አሉት። ጌታዬ ነው አላቸው። እኔ ለአንተ ምግብ ላበስል የለኮስኩትን እሳት ጌታዬ ነው ብለህ ትሰግዳለህ? እንዳንተ አይነት ሰውማ ቤት የማያድርም ምሽት ነው፣ ውጣልኝ ከቤቴ አሉት። ሰውየው እንደወጣ አላህ መልእክት ላከ። ኢብራሂም አላቸው አላህ ሱብሓነሁ ወተዓላ 60 ዓመት እሳት እየተዘገዛ ነው እኛ ተሸክመ ነው፣ አንድ ቀን አንተ መሸከም አቃተህ አለ አላህ ሱብሓነሁ ወተዓላ። ኢብራሂም ደነገጡ፣ እየሮጡ ወጡ። ሰውየው መንገድ ላይ ፍለጋ ገቡ፣ አገኙት። ፈርጀ ያ ረጁል ሐደረ ጣዓም አሉት። ምግቡ ደርሷልና ተመለስ አሉት። እንዴ አስወጥተኸኝ አባረኸኝ ከቤት ለምን እንደገና ጠራኸኝ ሲላቸው አደበኒ ረቢ አሉት። ጌታዬ አደበኝ፣ ጌታዬ ገሰጸኝ አሉት። ምን አለ? ይሄን አለኝ አላቸው። ሰውየው ያንኑ ጊዜ ነው ረቡ ረሂም ዩሕታጅ አን ዩዕበድ፣ እንዲህ አይነት አዛኝ ጌታማ ሊገዙት ይገባል ብሎ ሸሃዳ የሰጠው። ይህ እኮ ነው ጌታችን። ማንንም ጣልቃ መግባት የሚፈልግ፣ ነቢይን ጣልቃ መግባት የሚፈልግ ዲን አይደለም። እኛ 60 ዓመት ወንጅሎን ተሸክመነዋል፣ አንድ ቀን አንተ መሸከም ተሳነህ ነው ያላቸው አላህ። ዘንድ ማንም ደረጃ የሚመድብበት፣ ማንም ማንንም የሚያርቅበት የሚያቀርብበት ጉዳይ አይደለም። ለዚህ ነው ይላሉ ኢማም አብዱልቃድር ጄላኒ አላህ ጋር በሚኖራችሁ ግንኙነት ፍጡርን ጣልቃ አታስገቡ ይላሉ። ማንም ይሁን ሰው ጋር በሚኖራችሁ ግንኙነት ደግሞ ነፍስያችሁን ጣልቃ አታስገቡ ይላሉ። እከሌ ዓሊም ነኝ፣ ምሁር ነኝ፣ እንዲህ ነኝ፣ የከሌ ዘር ነኝ ብለህ ነፍስያህን ሰው ጋር ባለህ ግንኙነት ታስገባ፣ ነገሮች ሁሉ ይጣፋል። እዛ ላይ ያልቃል ጉዳዩ። ለዚህ እኮ ነው ሰው በውጫዊ ማንነቱ የሚከበርበት የሚሞገስበት ዲን አይደለም እስልምናችን። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ለዚህ ነው አለ ፊ ሰሒህ ቡኻሪ ሙስሊም በተዘገበው ሐዲስ ላይ رب أشعث أغبر لو أقسم على الله لأبره ያሉት። በሰዎች እይታ በሰዎች ዘንድ ደክሞ ተጎሳቁሎ ያደፉ የቆሸሹ ልብሶችን የለበሰ፣ በአቧራ ሰውነቱ የታጠበ፣ በእግሩ የሚንቀሳቀስ ሰው ሰዎች ደካማ ሰው አድርገው ይቆጥሩታል። ነገር ግን የዚህ አይነቱ ሰው አላህ ዘንድ ቢምል አላህ የመሐላው ግዴታ እንዳይዘው እውነት የሚያደርግለት ሰው አለ። ወላሂ አሁን ዝናብ ይዘንባል ብለው ዝናብ የሚያወርድላቸው ባሮች እኮ አሉት አላህ። ሰው ዘንድ ሲታይ ደካማ ነው፣ መለኪያው አይደለም። ዓሊም ስለተባለ ምናምን ስለተባለ ያ አይደለም፣ የከሌ ዘር ስለተባለ አይደለም። ለዚህ ነው ዑለማዎቹ ይላሉ إذا افتخروا بأب له شرف فقلنا صدقت ولكن بئس ما ولدوا ይላሉ። በአባቶቹ ክብር የሚመጻደቅ ሰው ካለ አዎ ጥሩ ወላጆች ነበሩ፣ ግን ምንኛ መጥፎ ልጅ ወልደዋል ነው ምንለው ይላል። ምክንያቱም አባቱን መምሰል ያልመሰለ ሰው የከሌ ልጅ ነኝ የነቢ ዘር ነኝ ቢል ምን ይጠቅሟል? እኛ አሽራፍ ነን ይላሉ። አሽራፍነት ለአቡ ለሀብ አልጠቀምም እንኳን ለነቢ ለአቡ ጣሊብ። ለእስልምና በምድር ላይ እንደ አቡ ጣሊብ እኮ እስልምና ውለታ የዋለ ሰው እኮ የለም። ለእስልምና ከአቡ ጣሊብ የበለጠ ውለታ የዋለ አማኝ እንኳን አይገኝም እኮ። ነቢዩ ለአደጋ እንዳይጋለጡ የከፈሉት መስዋዕትነት ግን ኢማን የለም። ጠቀማቸው? የነቢ ዘር መሆናቸው ጠቀማቸው? አቡ ጣሊብ እኮ في وادي الشعب አቡ ጣሊብ ነቢዩ ላይ በተጣለ የ3 ዓመት ማዕቀብ ላይ ነቢዩ አቡ ጣሊብ መኖሪያ ቤት ላይ ባሳለፉበት ጊዜ ነቢዩ ተኝተው ይመጣሉ። አቡ ጣሊብ ይቀሰቅሷቸዋል። قم يا ابن أخي፣ ተነስ ወንድሜ ልጅ፣ የተኛህበትን ቦታ አውቆ መጥተው እንዳያጠቁ ሂድ፣ እኔ መኝታ ላይ ተኛ፣ አንተ ቦታ ላይ ልተኛ ይላሉ። ፊዳ ለመሆን ነገር ሙሐመድ ሰለላሁ ዐለይሂ ወሰለም። ግን ይህ ሰውዬ ይህ ስራቸው አልጠቀማቸው። ኢማን ስለሌለ ኢማን የለም። የነቢይ ዘር መሆን አልጠቀመም። ለዚህ ነው ይሄ ተጨባጭ አለና ነፍስያ በየትኛውም ተጨባጭ ውስጥ እኔ ከሌ ነኝ የሚል ስሜት ከመጣብን ሁልጊዜ ግንኙነታችንም ጥላችንም ክፍተታችንም ሲፈጠር ከራሳችን ጋር ቆም ብለን ራሳችንን ማየት ግድ ይላል። የት ላይ ነው የቆምኩት? ምን ላይ ነው ያለሁት ብሎ ሰው ራሱን እነዚህ የሚቆሽሹ ነፍስያዎችን፣ በተለያየ ስሜት ላይ የሚዳክሩ ስሜቶችን መጣል ነው። ሰው በሰውነቱ የሚከበርበት ዲን ነው እስልምና። ለአላህ ቀርቦ ማንኛችን እንደሆነ እዚህ ውስጥ ማን ነው የሚያውቀው? ጺም ስላሳደግን፣ መድረክ ወጥተን ዳዕዋ ስለተናገርን፣ ቁርአን ስላሐፈዝን፣ لا والله አይደለም መለኪያው እስልምና ውስጥ። ምናልባት ለእምነቱ ቅርበት መገለጫ ሊሆን ይችላል። አላህ ጋር ማን ነው ተወዳጁ ባሪያ ግን አላህ እንጂ ሰው አያውቀውም። በ color አይመጣ፣ በዘር አይመጣ። አብደላህ ብን ሙባረክ የሚባሉት ታላቅ ዓሊም፣ የምድራችን ትልቅ ሙሐዲስ ሰው፣ አንድ ጊዜ በታሪካቸው የገጠማቸውን አስገራሚ ትዕይንት ይገልጻሉና አንድ ጊዜ ከመሸ መስጊድ ላይ ገባሁ ይላሉ። አምሽቼ በጨለማ ላይ አንድ ሰው ምሰሶ ይመስል ተገትሮ ዱዓ ያደርጋል። ሰውየው እየቀረብኩት ሲሄድ ምስኪን ሰው ነው። በዝናብ የረጠበ፣ በእንትን በውሃ በውዱ የረጠበ ሰውነቱ ላይ ያደፈ ልብሱን ለብሶ እጁ ወደ ሰማይ አንስቶ ዱዓ ያደርጋል። የአካባቢው ሰው ራብ ዝናብ ጠፍቶ ዝናብ አጥተው እስቲስቃ ወጥተዋል አላህን ሊለምኑ፣ ግን ዝናብ አልወረደም። ሰግደዋል፣ አላህን ለምነዋል፣ አላህ ግን አልታረቀም። ይህ ሰው ብቻውን ሌሊት ቁሞ يا ربي إن الناس قد استسقوك لم تسقهم፣ ጌታዬ ዝናብ አጥተው ሰዎች ተጠምተው ተርበው አንተን ለመኑ፣ ዝናብ አላወረድክላቸው። ወላሂ ጌታዬ አሁን ልታወርድላቸው እያለ ይምላል። ደነገጥኩ አሉ። አላህን እየማለ የሚያዝ ሰው ግን ሰውየው ቅጽበት አልቆየም፣ እጁ ወደ ታች እንኳን ሳይወርድ ዝናቡ መውረድ ጀመራል። በጣም ተደነቅኩ በዚህ ሰውዬ፣ ምን አይነት ሰው ቢሆን ነው? ሰውየው መቼም በዚህ ከተማ ውስጥ በዚህ አይነት ሲፋ ዝይ ያለ ሰው የአንድ ሀብታም አገልጋይ እንጂ ሌላ እንደማይሆን ገመትኩኝ ይላል። ተከትየው ወጣሁ። የሚሄድበትን ቤት የሚገባበትን ቤት አየው። እንደ ጠረጠርኩትም አንድ ሀብታም ቤት ሲገባ ተመለከትኩ። የዚህ ሀብታም አገልጋይ እንደሆነ ገባኛል። ቤቱ ላይ ምልክት አድርጌ ሄድኩኝ ይላሉ አብደላህ ብን ሙባረክ። ጠዋት ላይ መጥተው ሀብታሙን ከአገልጋዮቹ ሽጥልኝ አሉት። መርሐባ አብደላህ ምረጥ ተባሉ። አንድ ሁለት ሶስት እያለ 10 ሰው መጣ። የለም አልፈልግም እያሉ ይመልሳሉ። ሌላ አለህ? ሌላ የለኝም። እነዚህ ናቸው አገልጋዮች። አይ ሌላ የቀረ ሰው አለ ወይ አሉት። አይ አንድ ምስኪን አለ አገልጋይ፣ እሱ ግን ደካማ ነው አይጠቅምህም አላቸው። እስቲ እሱን አውጣልኝ አሉት። ሰውየው ሲወጣ ያ ማታ አላህን እየማለ የሚያዘው ሰው ነው። እኔ ይህን የፈለግኩት አሉ አብደላህ ብን ሙባረክ። ሰውየው ተገረመ። ምን ይሰራልሃል አላቸው። በቃ እሱን ነው የፈለግኩት። ገዙት። ገዝተውት ይዘውት ሲወጡ ሰውየው ጠየቃቸው። ለምን መረጥከኝ አላቸው። እኔ የምታይኝ ደካማ ሰው ነኝ፣ ባለቤቱም ነግሮሃል፣ ለስራ አልሆነህም፣ ለምን መረጥከኝ አለው። እኔ ለባርነት አይደለም የመረጥኩ፣ ለሰራተኝነት አይደለም የገዛው። ትናንት መስጊድ ላይ እንዲህ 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 ስትል ስታደርግ ሰምቻለሁ። ስለዚህ እንዳንተ አይነት ሰው የሰው ባሪያ አገልጋይ ሆኖ እንዲኖር ስላልፈለኩ ለአላህ ስል ነፃ ላወጣህ ነው የገዛው፣ ሑር ብያለሁ አሉት። የምትፈልገውን ላድርግልህ፣ ምን ልስጥህ አሉ ጠየቁት። ሰውየው ደነገጠ። ወዲያውኑ ምንድን ነው የጠየቃቸው? የምፈልገውን ከመጠየቅ በፊት ሁለት ረክዓ ልስገድ አላቸው። ስገድ አሉት። ሶላት ላይ ሱጁድ ላይ ወርዶ አንድ ዱዓ ሲያደርግ ሰማሁት ይላሉ ሰውየው። ጌታዬ እስከ ዛሬ በእኔና በአንተ መካከል ያለው ግንኙነት ምስጢር ነበር። ዛሬ ግን ሰዎች አወቁት። ዱንያ እዚህ ላይ ትበቃኛለች። ከዚህ በኋላ ሌላ ሰው ጣልቃ እንዲገባ አልፈልግም። ሩሄን ወደ አንተ ውሰደው ብሎ ለመነ። ሱጁድ ላይ እያለ ሩህ ወጣ ይላሉ ሰውየው። ለዚህ ነው ነቢ رب أشعث أغبر لو أقسم على الله لأبره። ስታዩት ደካማ፣ ስታዩት የበታች፣ ስታዩት ትንሽ የሚመስል ሰው ነው፣ ግን አላህ ዘንድ ይሄ ነው። እንደዚህ አይነት ባሮች አሉት አላህ በየትኛውም ጊዜ ይኖራሉ። በእኛ ስሜት ውስጥ ሚዛናችን፣ እይታችን፣ መለኪያችን ምንድን ነው? የነፍስያ ጣጣ ችግር ነው ትልቁ በሽታ። ይህንን የተበላሸ ነፍስያ ለማከም ነው ረመዳን አንዱ ትልቁ ስራው። ከዚህ አይነት አስተሳሰብና ስሜት ሰዎችን ለመንቀልና ለማውጣት ነው። ይዘን ትልቁ ችግር ነፍስያ ነው። ነፍስያን ማከም ነው እንዳልኳችሁ። ለዚህ ነው አላህ ስብሐነሁ ወተዓላ ረመዳንንና ጅሃድን አንድ ላይ ያወጀው። ነፍስያችሁን ማሸነፍ ከቻላችሁ ጠላቶቻችሁ ለእናንተ ከባድ አይደሉም ይለናል ኻሊቀል ከውን። የነፍስያ ባሪያ ሆናችሁ ግን እንኳን ጠላቶቻችሁ እራሳችሁ ማሸነፍ አትችሉም። በተለያየ ስሜት ውስጥ ገብተን እርስ በርስ ስንበላላ፣ አንዱ አንዱን ሲንቅ፣ አንዱ አንዱን የበታች ሲያደርግ፣ አንዱ አንዱን ሲለይ፣ ለራሱ ክብር ሰጥቶ ሲሄድ ሙእሚን በዚህ ሲፋ መቀጠል የለበትም። ትናንትም ተናግሬያለሁ። ወደ አንድነታችሁ ቅረቡ ወንድሞቻችን። የምንሰማው ነገሮች ደስ አይሉም። ዋህዳ አንድነት ቁዋችሁ፣ አንድ ብንሆን እዚህ ያለ ስብስብ አንድ መስጂድ፣ አንድ ተቋም መገንባት ይሳናችኋል? ልቦች ግን ለዛ መከፈት አለባቸው። የሚጠቅመን ይኸው ነው። ተሰብስበን በአንድ ጥላ ስር መቀመጥ ነው። አንድነታችን ከምንም በላይ ያለ አማራጭ የሌለው መፍትሄ ነው። ችግሮቻችንስ ምንድን ናቸው? የነፍስያ ችግር ናቸው። የሀሳብ ልዩነት ይፈጠራል። ልዩነቶቻችን ግን ጦር የሚያማዝዙ፣ ድንበር የሚያለያዩ፣ ባልና ሚስትን የሚረብሹ፣ ወንድም ከወንድምን የሚያራርቁ ናቸው አይደሉም። ነፍስያ ግን ከታከለበት ከዛም በላይ ያስሄዳል። ከፍ እንበል። ቅድም እንዳልኩት ችግሮችን እናነሳቸዋለን። ለችግሮቻችን ደሊል መፈለግ አይደለም የያዝነው። ችግሮቻችንን በደሊል እናጥራቸዋለን። እንዲህ ስለሆንኩ ነው ብለን እንዘጋለን። መዝጊያ ነው የምናስቀምጠው። ሰው መዝጊያ ይዞ ደግሞ አይነጋገርም። ቅድም እንዳልኩት እኔ ከሱ በታች ነኝ፣ እኔ ከዚህ ባንስ ይሻላል ብለን ተዋዱ፣ አንዱ ለአንዱ ዝቅ ራሱ። እስልምናችን ነፍስያ ጣጣ ሲበላሽ፣ ሰው ስሜቱን መስበር ሲችል፣ ለአላህ ራሱን ሲያቀርብ የሚፈጠርበት ስሜት አለ። ነቢ መሐመድ ከነቢ መሐመድ ሰለላሁ ዐለይሂ ወሰለም በላይ ትልቅ ሰው ምድር አይታለች? የለም። ነቢ መሐመድ አንድ ጊዜ አንድ አዕራቢ መጣ ነቢዩ ጋር፣ የገጠር ሰው። فدخل إلى رسول الله صلى الله عليه وسلم فكان يرتجف፣ እየተንቀጠቀጠ ነው ነቢዩ ጋር የገባው። ለምን? አንድ ንጉስ ፊት ስትቀርብ አንተ እንዴት ነው የምትቀርበው? እነሱ ነቢዩ ንጉስ ናቸው። ዘንድ ፈርቶ እየተንቀጠቀጠ ገባ። ነቢዩ ምንድን ነው ያሉት? هون عليك፣ ተረጋጋ አሉት። أنا لست بملك، أنا رجل من امرأة التي كانت تأكل القديد في مكة አሉት። እኔ ንጉስ አይደለሁም አሉት። ከነቢዩ በላይ ንጉስ አለ? እኔ መካ ላይ የደረቀ ስጋ ስትበላ የኖረች የአንድ ተራ ሴት ልጅ ነኝ አሉት። ነቢዩ ቢመኩ ከነቢዩ በላይ መመካት ያለበት ሰው ነበር? እኔ እኮ ባገኘሁት አጋጣሚ እውቀቴን ሰዎች እንዲያውቁልኝ ማንነቴን ለመግለጽ ነው የምወደው። በዘሬ ልመካ ነው የምፈልገው፣ በስሜ ልወሳ ነው የምፈልገው። ግን እዩት ረሱሉላህ ሰለላሁ ዐለይሂ ወሰለም እታች ወርደው ይበቃቸው ነበር እኮ። እኔ አንድ ተራ ሴት ልጅ ነኝ፣ የምትበላው አጥታ የደረቀ ስጋ የምትበላ የአንድ ተራ ሴት ልጅ ነኝ፣ ሌላ አይደለሁም አሉት ረሱል። ተረጋጋ፣ እኔ ንጉሥ አይደለሁም። ራሳችንን የሆነ ቦታ ላይ ሰቅለን ከሆነ እንውረድ መጀመሪያ። ከዛ ራሳችንን ከሰቀልንበት ቦታ መውረድ ሳንችል ሱልህ አይመጣም። ራሳችንን ስሜታችንን ማውጣት ሳንችል በመካከል ያለ ግንኙነት አይስተካከልም። ሁሉ ከማንም ምንም ፈልገን አይደለም፣ ሊላህ ለአኸራ ስንል ነው። ያስቀመጥነውን መጋረጃ እናንሳው። ወንድምና ወንድም ለመነጋገር ሸርጥና ሽሩጥ መቀመጥ የለበትም። ምንም አይነት የሆነ መስፈርትና መነሻ ሀሳብ መምጣት የለበትም። ለምን? ይሄ ሙእሚን ሲፋ አይደለም። ለዚህ ነው ወደ አንድነታችን እንመለስ። ምናልባት ቅድም እንዳልኩት ሁለተኛው አርስታችን ረመዳን ጋር በተያያዘ ረመዳን የአንድነት ወር ነው። ረመዳን ኡማው ተውሂድ ያደረገበት፣ ሙስሊሞች አንድነታቸውን ያረጋገጡበት ወር ነው። ለዚህ ነው እኮ አብዛኛዎቹ ኢባዳዎች የሙስሊሞች የአንድነት መገለጫዎች ናቸው። አንድነትን ነው የሚጠሩት፣ ወደ አንድነት ነው የሚጋብዙት፣ ወደ ልዩነት አይደለም። ሶላት ጀማዓ እንዲሰገድ ነው ያዘዘው ዲኑ። ለምንድን ነው? ዋህዳውን ግንኙነቱን ለማጠናከር። ምንም አይነት የነፍስያ ችግር ቢኖርብህ ጎንህ የሰገደው ወንድምህን ሰላም ላለማለት፣ ጎንህ የሰገደው ወንድምህን ለመጥላት የሚያስችል ልብ አይኖርህም። እንዴት ከወንድምህና ከእህትህ ርቀህ ትኖራለህ? إذن ሶላት ይሄን ነው እኮ፣ በቀን አምስት ጊዜ አንድ ላይ ስገዱ። ምን እንድትሉ? ግንኙነታችሁ እንዲጠነክር፣ ቦንዱ እንዲጠነክር። ይህ አልበቃችሁ ካለ በሳምንት አንድ ቀን ጁምዓ ተሰብሰቡ፣ ሊቃ። አይህም ካላስተማራችሁ በዓመት አንድ ወር ረመዳን ልክ እንደ አንድ ቤተሰብ ትኖራለህ። አንድ ቤተሰብ ነው አይደለም? በአንድ ሰዓት የሚበላ፣ በአንድ ሰዓት ልክ እንደ አንድ ቤተሰብ ስሁር እኩል እናሰራለን። መላው ዓለም ላይ ያሉ ሙስሊሞች በአንድ ሰዓት ላይ ያፈጥራሉ። አላህ እንደ አንድ ቤተሰብ ናችሁ ነው የሚለው። ዓለም ላይ ያሉ ሙስሊሞች ፈጅር ላይ ያስራሉ፣ መግሪብ ላይ ያፈጥራሉ። انتهى الأمر። ይህም አልበቃችሁ ካለ ሐጅ ላይ ያመጣና አላህ አንድ ቋንቋ፣ አንድ ልብስ፣ አንድ ቦታ ላይ ይሰበስባል አላህ። ለምንድን ነው አላህ بعض ዑለማ እኮ እስከምን ድረስ የሄዱ ሰዎች አሉ። ይህንን ዛሕማውን ሐጅህ ላይ من حج ولم يرفث ولم يفسق፣ ሐጅ ላይ ፉስቁም ፉጁሩም አይፈቀድም አይደለም። መናገር፣ ሲገፋ መሳደብ ሐጅህን ያበላሽብሃል፣ አጅርህን ይቀንስብሃል። ስለዚህ ልትረገጥም ችለህ ማለት ነው። ቢሰድብህም ዝም ነው። الحج أشهر معلومات فمن فرض فيهن الحج فلا رفث ولا فسوق ولا جدال في الحج አለ አላህ። ክርክር አይፈቀድም ሐጅ ላይ። ለምን ገፋኝ፣ ለምን ቦታዬን አስገባኝ ልትባል ማለት ነው። ለምን እሱ ተበላሽቶ ሐጁ አንተም ሐጅ እንዳይበላሽ። አላህ ምንድን ነው የሚለው? ታይሽ እኮ ነው የሚያስተምረው። መኗኗሩን ልመዱ ይላል አላህ። ተድሪብ ነው፣ ኮርስ ነው። የማታውቀው በዘር የማትገናኘው በቋንቋ የማትግባባው ሰው እየረገጠ ተሸክመሃል። ወንድምህን መሸከም እንዴት ያቅታል? እህትህን መሸከም እንዴት ያቅታል ነው አላህ። አብረህ የምትኖረው፣ በአንድ ቋንቋ የምትነጋገረው፣ በአንድ ባህል በአንድ አስተሳሰብ ውስጥ መኖር የቻልከው ወንድምህ ጋር እንዴት መኖር ከበደህ? እንዴት መቻል ከበደህ እኮ ነው የሚለው አላህ። هذا هو الإسلام፣ دين التوحيد ነው። የአንድነት ዲን ነው። ጾምም ይህን አንድነት በአንድ ወር ውስጥ ማህበረሰቡን እንደ አንድ ቤተሰብ በአንድ ስሜት እንዲኖሩ ይጋብዛል። ይህን ስሜት ነው የሚገነባው። ጾም ግን እኛ ሀያት ውስጥ ያን እየፈጠረ ነው ወይ? ዛሬ እኮ ሰው በተራዊህም ይጣላል። ነፍስያ ሲበላሽ ይሄ ነው። አንድ ዓሊም የሚታወቀው ዓሊም ግብፅ ላይ ሰዎች በተራዊህ ተጣሉ፣ ግማሹ 8 ነው፣ ግማሹ 20 ነው የምሰግደው ብለው ጠብ ተፈጠረ በሱና ሶላት። ሰውየው ጋር ሂደው ጠየቋቸው ዓሊሙ ጋር፣ እንዴ ተራዊህ ምንድን ነው አሏቸው። ሱና ሶላት፣ ወንድማማችነትስ ፈርድ ዘንድ ለሱና ብላችሁ እንደ ፈርድን ታጠፋላችሁ። የፈለገ አይስገድ የፈለገ አይስገድ፣ አትስገዱ፣ ቤታችሁ ተቀመጡ። ለሱና ብላችሁ እንደ ፈርድን ወንድማማችነትን ታጠፋላችሁ። ከባድ እኮ ነው። ግን ካልገባን ይኸው ነው። ነፍስያ ከታከለበት የኔነት ስሜት የበላይነት ስሜት ከመጣበት እንውጣ ከዚህ ስሜት። ረመዳን ይህን ስሜት ማከም አለበት። በመካከላችን ያለ ግንኙነት እንዲስተካከል አውፍታ መምጣት አለበት። ሻህሩል አፉ ነው፣ የአውፍታ ወር ነው። እስልምና ውስጥ አውፍ የሚባለው ቃል እኛ ባፍ ነው አውፍታ የምንባባለው። እስልምና ላይ ግን አውፍታ የሚባለው ቃሉ ራሱ ከቃል ጀምሮ አፉ የሚለው ቃል ነቢዩ ስ ስለም እናታችን አይሻ ለይለቱል ቀድር መቼ እንደሆነ ባረጋግጥ ምን ብዬ ዱዓ ላርግ ስትላቸው قولي اللهم إنك عفو كريم تحب العفو فاعف عني። አፉ አላህ ከስሞቹ ከ99 ስሞቹ አንዱ አፉ ነው። አፉ مبالغة العفو ነው። አውፍታው የበዛ ማለት ነው። እስልምና አፉና ገፉር አንድ አይደለም። ገፉር መማር ነው። አፉ ማለትስ መሕው ነው፣ ማበስ፣ ማጥፋት፣ መርሳት። አንተ ወንድምህ ጋር ተጣልተህ እህትህ ጋር ተጣልተህ አውፍ ስትባባል ባለፈው ባገኘው አጋጣሚ እነሱ እንዲህ አድርገውኝ እንዲህ ሰርተውኝ እንዲሆኑ ምናምን ካልክ አውፍ አላልክም ማለት ነው። መጀመሪያ የለም አውፍ። አላህ ለዚህ ነው ቁርአን ላይ ምናልባት ትናንትም ያነሳሁት ይመስለኛል። አውፍ የሚለውን ቃሉን ራሱ ቁርአን ላይ ያመጣባቸው ቦታዎች በጣም ትንሽ ቦታዎች ናቸው። በጣም ደግሞ ከባድ የሚባሉ ወንጀሎች የተፈጸሙበት ቦታ ላይ ነው። ምህረት ተውበት እንኳን የማያክማቸውን ጉዳዮች፣ እስትግፋር የማያጠፋቸው ወንጀሎች፣ አላህ በአላህ ይቅርታ እንጂ መታበስ የማይችሉ ወንጀሎች ላይ ነው አላህ አፉን ያመጣው። ዘንድ አፉ ማለት ያለፈን ይምራል፣ የጠፋን ይቅር ይላል፣ ያለፈን ወንጀል እንዳልነበር ይቆጥራል፣ ወደፊት ወዶ ይቀበላል። አላህ አፉ ሲል ይሄ መሕው ነው፣ እንዳልነበረ ተቆጥሮ አንተ ወንድምህን እንደገና መውደድ እኮ ነው። ያ ጥፋቱ ተረስቶ የተፈጠረው ችግር ታርሞ እንደገና ወደህ መቀበል ወደሽ መቀበል ማለት ነው። ከዛ ውጭ አፉ አይደለም። ስም እየተነሳ አውፍታ የለም። እንዲህ አርጎኝ እንዲህ አርጋኝ እየተባለ አውፍታ የለም። ይህንን ወር እንጠቀምበት። በመካከል ያለን ግንኙነት ለማጠናከር፣ እርስ በርሳችን ወደ አላህ ለመቃረብ፣ አንድነታችንን ለማጠንከር እንጠቀምበት። ስለዚህ ሸህር አልዓፉ ነው፣ የአውፍታ ወር ነው። አውፍታውን እንጠቀምበት። ረመዳን እንዳጠቃላይ ዲኑ ይሄ የዋህዳ ዲን ነው ብለናልና ዋህዳችንን ለማጠናከር፣ አንድነታችንን ለማጠናከር ኢምራን ማይኩ ሲርቀው አንዳንዴ ሰዓት ያህልና እኔ ደግሞ ሶላት የደረሰ ይመስለኝ እና ኢምራን አንዳንዴ featuring ምናምን አለ እንዲህ በመሀል ኢንሻአላህ። إذن አፍታ ትልቁ የኛ ረመዳንን ከምንቀበልበት መንፈስ፣ የረመዳን ክብር፣ የረመዳን ዐዘማ፣ የረመዳን ልቅና በእኛ ልብ ውስጥ በእውነት ካለ ይህንን ስሜት ማጎልበት መቻል አለበት። ወደኛ ወደ አንድነት የምንመጣበትን መስመር መዘርጋት አለበት። ሸህሩ ወሕዳ ነው፣ የአንድነት፣ ኡማው ተውሂድ ያደረገበት፣ የበላይነትን የተጎናጸፈበት፣ ድል የተቀዳጀበት ወር ነው ረመዳን። ታሪካዊ ድሎች የተመዘገቡት በተሰበሰቡ ልቦች፣ አንድ በሆኑ፣ በተገናኙ፣ ለአላህ ሲሉ በተው፣ መንፈሳቸውን ስሜታቸውን ትተው ወደ አላህ በቀረቡ ልቦች ድል መጥቷል። ለዛ ነው አላህ ለነቢ ሙሐመድ لو أنفقت ما في الأرض جميعا ما ألفت بين قلوبهم አለ። ምድር ላይ ያለን ሀብት አውጥተህ ብትበትነው ልቦቻቸውን መሰብሰብ አትችልም ነበር፣ እኛ ሰበሰብነው ይላል አላህ። አንድ ልብ፣ እንደ አንድ ሰው ማሰብ የሚችሉ ሰዎች ተፈጠሩ። ቁጥራቸው አንሶ ሀያል የሆኑ፣ በጉልበትም በሰው ብዛትም የሚበልጧቸውን ሰዎች ማሸነፍ የሚችሉ ሰዎች ተፈጠሩ። አንዱ ለአንዱ የሚሆን፣ አንዱ አንዱን የሚያስብ፣ የሚጨነቅ። ነቢዩ ሙዕታ ዘመቻ ላይ ጃዕፈር ብን አቡ ጣሊብ ረዲየላሁ ዐንሁ ሲገደል ነቢዩ ምንድን ነው ያሉት? መዲና ላይ ተቀምጠው قتل جعفر أراه الآن يطير في الجنة፣ ጀነት ላይ አላህ ክንፍ አድርጎለት ሲበራ ያለሁ አሉና ምን አሉ? من يكفل أبناء جعفر فيكون رفيقي في الجنة። የጃዕፈርን ልጆች ለማሳደግ ከፊል የሚሆናቸው፣ አባት የሚሆናቸው ማን ነው? እኔ ጀነት ዋስ የምሆነው ሰው አሉ ረሱል ስ ሰለም፣ ጎረቤት የምሆነው ሰው። ሰሓባዎች ተሽቀዳደሙ። ሁለት ሰሓባዎች ቀድመው እጃቸውን አነሱ። ወላሂ ይላሉ አነስ ብን ማሊክ ሐዲሱን እያወሩ፣ አንደኛው ሰሓባ ከአንደኛው የበለጠ ድሃ ናቸው ይላል። ግን ጃዕፈር ሙቶ ልጆቹ የቲም አይሆኑም፣ ጃዕፈር ልጆቹ የቲም ይሆናሉ ብሎም አያስብም። እንደዚህ አይነት ወንድሞች እንዳሉት ያውቃል። ልቦቻቸው አንድ የሆኑ ሰዎች። ዑመር ብን ኸጣብ ከሊፋ በነበሩበት ዘመን ገኒማ በመጣበት ጊዜ አንዱን ሰሓባ መልእክተኛ አድርገው ለአራት ግዛት የሚያስተዳድሩ ሰሓባዎች ገንዘብ ላኩላቸው። ለነ ሙዓዝ ብን ጀበል፣ ለነ አባ ዑበይዳ ብን ጀራህ ምናምን አራት ሂድና አሉት መልእክተኛው፣ ሂደህ ብሩን ስጠውና ምን እንደሚያደርገው አይተህ ስትመጣ ትነግረኛለህ አሉት። ሄደ፣ ለሙዓዝ ሰጠው። ሙዓዝ እዛው እሱ ገንዘቡ እጁ ላይ ሲገባ ያ ለእሱ የመጣው ድርሻ እከሌን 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 ከተማ ውስጥ ያሉትን ድሃ ቤተሰቦች ሁሉ ጠርቶ ለከሌ ይሄን ያክል፣ ለከሌ ይሄን ያክል፣ ለከሌ ይሄን ያክል፣ አንድ ብር ሳያስቀር አድሎ ጨረሰ። ሌላውም ሰሓባ ጋር ሄደ፣ አባ ዑበይዳ ጋር እንዲህ ነው። ሶስት አራቱም ጋር የተላከባቸው አራቱም አንድ አይነት ስራ፣ የተለያየ ቦታ እኮ ነው ያሉት። ዑመር ምን አደረጉት አላቸው። አራቱም ኪሳቸው ላይ አንድ ብር ሳያስቀሩ ለከተሞች ድሆች አከፋፈሉት አላቸው። ዑመር አለቀሱ። إخوانا بعضهم على بعض፣ አንድ አይነት ወንድማማቾች አሉ ዑመር። የትም ቦታ ላይ ተቀምጣችሁ ተግባራቸው ግን አንድ ነው፣ አይለያይም። አንድ ልብ፣ አንድ ተግባር፣ አንድ ስራ። ይሄ ስሜት ዝም ብሎ አይመጣም። ይሄ የአንድነቱ ከነፍስያ የወጣ ስሜቱ፣ ሙእሚን ሌላውን ከሱ ማስቀደም የሚችልበት ስሜት ዝም ብሎ አይመጣም። ይህ ስሜት ነው እነዛን ሰሓባዎች ከፍታ ላይ ያደረሳቸው። ሐቂቃ የሰሓባው ትውልድ በዒልም አይደለም እኮ ኡመቱን የቀደመው፣ በእውቀት እኮ አይደለም ያለፉን። አብዛኞቻቸው ምናልባት ቁርአን ያላከተሙ ናቸው፣ ያሐፈዙ አይደለም እኮ፣ ያላከተሙ አብዛኞቹ ሰሓባዎች። ቁርአን ያከተመ ሰሓባ ጥቂት ሰሓባ ነው ያከተመ። የሐፈዘማ ሌላ ተአምር ነው። ግን ስራቸው ተግባራቸው ግን ምን ነበር? ኖረዋል። ሐቂቃ መኖር ችለዋል። ቁርአን ጋር ተገናኝተዋል፣ ተዋውቀዋል፣ ሀያት አድርገው ኖረውበታል፣ መርህ አድርገው ተጠቅመውበታል። ይህ ስሜት ነው እኛ ዛሬ ያጣነው። ይህን ስሜት ደግሞ አንዱ ከሚያክሙት ረመዳን ነው። ሸህሩል ቁርአን ጓደኛ ነው። አላህ ትልቁ ሰው የሚጠፋበት በር ጓደኛ ነው። ረመዳን አላህ ሁለት ነገሮችን ያደክማል፣ ሁለት ነገሮችን ያጠነክራል ብያቸዋለሁ። ያደከሙትን ነግሬያቸዋለሁ። የሚያጠነክረውን ነገር ረመዳን ደግሞ አመጣላችኋለሁ። ረመዳን ሁለት ነገሮች ያጠነክራል። አንድ ምን ያጠነክራል? ቅድም እንዳልነው የሩህን ቁዋ፣ የሩህን አቅም ያገነባል። ሰይጠረተ ሩህ ዐለል ጀሰድ፣ የአካል ለሩህ ላይ የነበረው ተጽዕኖ ይጠፋና ሩህ አካል ላይ የሚኖረው ተጽዕኖ ይመጣል። ሰው ያ ሰላትን በወቅቱ ለመስገድ የሚሰለቸው የነበረ ሰው ሱና ሶላትን ቆሞ ማደር የሚችልበት አቅም ያገኛል። ሩሁ ያመጣዋል፣ ቁዋ ይፈጠራል። ይህ ተርቢያ ነው፣ የአንድ ወር ኮርስ ነው። አላህ ረመዳን ሲያመጣ ተግይር ነው። ምናልባት በቀጣዩ ከሰላት በኋላ የምናነሳው አርዕስት ለውጥ የሚባለው ነገር ምንድን ነው? ረመዳን ሻህሩ ተግይር ነው ብለናል። ለውጥ ማለት ምን አይነት ለውጥ ነው? በእያንዳንዱ ጉዳዮች ላይ የሚመጣ ለውጥ። ረመዳን የአኗኗር፣ የአስተሳሰብ፣ የስነ ምግባር፣ የአመለካከት፣ የኢባዳ የሁሉንም ለውጥ ነው እኮ የሚያመጣው። በቃ ይሄ ነው life system ሊሆን የሚገባው ይሄ ነው። አመለካከትህ፣ አኽላቅህ፣ ተግባርህ፣ ኢባዳ መሆን የሚገባው ይሄ ነው። إذن ሁለት ነገር ያጠነክራል ብለናል። አንድ ሩህን ያጠነክራል፣ አቅም ይሰጣታል። ሰዎችን የዓመቱን ስንቅ ትሰንቃቸዋለች። የጠነከሩባት ሰው በዛ ይቀራል። ሁለተኛ ጓደኛን ይመርጥልሃል። ቅድም እንዳለው ጓደኛ ምረጥ ተብለናል። ረመዳን ሰው ለብዙ ሰዎቻችን መጥፋት ምክንያት የሆነው የመጥፎ ጓደኛ አዋዋይ ነው። ቅድም እንዳልኩት የምንውላቸው ሰዎች እኛን ይገልጹናል። አለባበሳችን፣ ወሬያችን፣ አነጋገራችን፣ style ኣችን፣ እያንዳንዱ የህይወት ዘይቤያችን አብረን በምናሳልፈዎቹ ማንነት፣ በምንወዳቸው ሰዎች ማንነት ነው የሚገለጸው። ዛሬ እከሌ የሚባለውን ኳስ ተጫዋች የሚያፈቅር ወጣት አለባበሱ እሱን መከተል ይፈልጋል። የፀጉር style እሱ መሆን ይፈልጋል። እያንዳንዱ ነገር እሱ መሆን ይፈልጋል። ሰው የወደደውን ነው መሆን የሚፈልገው። ሞዴሉ ቁድዋው እሱ ነው። ጓደኛ ጋር ስትውል ይሄ ነው። ሴቷም ወንዱም በሁላችንም ህይወት ውስጥ ያለ። ረመዳን አላህ ምንድን ነው የሚያደርገው? መስጊድ ያመጣና አላህ ደጋግ ባሮች ጋር ያስተዋውቃል። ያንተ ጓደኞች እነዚህ ናቸው ይላል። ምረጥ ነው እድሉ የሚሰጠው። በአንድ ወር ጊዜ ውስጥ ጓደኞችን ምረጥ። እዛ ውጭ የምታያቸው ሰዎች አይደሉም ያንተ ጓደኞች። ከአላህ የራቁትና ጊዜያቸውን በከንቱ የሚያሳልፉት ሰዎች አይደሉም ያንተ ጓደኞች። እነዚህ ለአላህ እጃቸውን የሰጡ፣ ልባቸውን ያቀረቡ፣ ቅድም የኢባዳ ደረጃቸው ወደ ቁርብ ኢለላህ፣ ወደ አላህ ቅርበት ደረጃ የደረሱ ሰዎች እኒህ ናቸው ያንተ ጓደኞች። በአንድ ወር ውስጥ ጓደኛህ ምረጥ ነው አላህ የሚለው። መስጊድ የምታገኛቸው፣ አወለ ሶፍ ላይ ተሰልፈው የምታያቸው እነዚህ ናቸው ያንተ ጓደኞች ነው አላህ የሚለው። ትልቅ እድል ነው ረመዳን ጓደኛን ለመምረጥ፣ አብረውም በህይወታችን ላይ እኔ ያንተ የቀጣይ ማንነታችንን መገለጫ የሆኑ ሰዎችን ለማግኘት። ብዙ ሰዎች በጓደኛ ድነዋል፣ በጓደኛ ጠፍተዋል። በእስልምና ታሪክ ውስጥ ጓደኛ ያጠፋቸው ሰዎች አሉ። ዑቅባ ብን አቢ ሙዒጥ ከቁረይሽ ባላባቶች ውስጥ አንዱ፣ የአቡ ጃህል የቅርብ ጓደኛና አብሮ አደግ፣ አቡ ጃህል ጋር ሀያታቸውን አብረው አሳልፈዋል። አንድ ጊዜ አቡ ጃህል ለንግድ ይወጣና ከሀገር ውሎውን ማን ጋር ያደርጋል? ጓደኛው ሳይኖር ነቢዩ ጋር ያደርጋል። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ጋር ተቀምጦ ሲሰማ ትምህርታቸው እየሳበው ይመጣል። አንድ ምሽት ላይ ለነቢዩ ምን ይላቸዋል? ያ ሙሐመድ ይላቸዋል ሰለላሁ ዐለይሂ ወሰለም፣ የምትሰጠው ትምህርት በጣም ማርኮኛል፣ እውነትም እንደሆነ ገብቶኛል። ይዘን እኔ ጠዋት መጥቼ ሸሃዳ እሰጣለሁ፣ እስልምና እቀበላለሁ ይላቸዋል። ነቢዩ በጣም ተደሰቱ። ዑቅባን ያክል በቁረይሾች ላይ እንደዛ አይነት ተጽዕኖ ፈጣሪ ሰው እስልምና ሊቀበል የአቡ ጃህል ጓደኛ መርሐባ አሉት ረሱሉላህ ተደስተው። ጠዋት ሊመጣ ቃል ገባላቸው። ከነቢዩ ጋር ሲወጣ ግን መንገድ ላይ ያለ አቡ ጃህል ከሄደበት ሀገር መመለሱን ሰማ። አቡ ጃህልን ዘይሬው በዚሁ ልለፍ ይልና እሱ ጋር ሲገባ አቡ ጃህል የኔና አንተ ጓደኝነት አብቅቷል አለው። ለምን ሲለው አንተ ውሎህ ሙሐመድ ጋር ሆኗል፣ የአባቶችን መንገድ ጥለሃል፣ እምነትን ቀይረሃልና እኔ ጓደኛ አይደለህም ይለዋል። አይደለም አለው፣ እኔ ሙሐመድን መንገድ አልተከተልኩም። ነገር አንተ ስላልነበርክ ውሎዬን ሙሐመድ ጋር አሳልፌያለሁ፣ ትምህርቱ ስቦኛል፣ ልሰልም ወስኛለሁ እንጂ አልሰለምኩም አለው። إذن ከዚህ በኋላ አንተ ከሰለም የኔና ያንተ ጓደኝነት እዚህ ጋር በቃ ይለዋል። ወላሂ አለ አቡ ጃህል፣ ያንተ ጓደኝነት ከሚቀርብኝ መስለሙን ትቼዋለሁ ይለዋል። እስልምናን ለመቀበል አንድ ስንዝር የቀረው ሰው ነበር። አቡ ጃህል ግን በዚህ ላይ ተደስቶ አልተደሰተም። የኔና ያንተ አብሮ አደግነት ጓደኝነት መኖሩን የምናረጋግጠው ባለመስለምህ ብቻ አይደለም ይለዋል። ሂደህ ሙሐመድን ስትሰድበው ነው ይለዋል። ጠዋት መጥቼ እሰልማለሁ ያለው ሰው ነቢዩን ከዛ በኋላ አሸደ እዛ እንደ ዑቅባ ብን አቡ ሙዒጥ ነቢዩን ያሰቃየ ሰው አልነበረም። ነቢዩ ሶላት እየሰገዱ لحم الجزور የግመል አንጀት ጀርባቸው ላይ ሱጁድ ላይ እያሉ የጣለባቸው እኮ እሱ ነው። አሰቃያቸው። ነቢዩ አላህ ተበቀላቸው ብለው ስም እየጠሩ ዱዓ ካደረጉባቸው ሰባት ቁረይሾች አንዱ ዑቅባ ብን አቡ ሙዒጥ ነው። ዑቅባ ዱንያ ላይ ነቢዩን በጣም አሰቃየ። አሟሟቱን አላህ የተዋረደ ቦታ ላይ ነው። በድር ጦርነት ላይ ተገደለ። ሲገደል ግን አላህ ተአምር ሊያሳይ ከሌሎች ሰዎች በተለይ ያደረገው አሟሟቱ ነው። انتفخ بطنه፣ ሰውነቱ ተነፋ፣ በጣም ሆዱ ተነፋ። ከሰውነቱ ውስጥ መጥፎ ሽታ መውጣት ጀመረ። በዱንያ ላይ ነቢዩ እንደሱ አዛ ያደረገ ሰው አልነበረም። አላህ ዱንያ ላይ ያለ አዛውን አመጣ። ቀብር መቅበር እንኳን አልተቻለም ከነበረው መጥፎ ሽታ የተነሳ እዛው ላይ ባለበት ነው አፈር ያለበሱት። ዱንያ ላይ በዚህ ውርደት ወጣ። አኸራ ላይስ አላህ በሱ ምክንያት ቁርአን አወረደ። ويوم يعض الظالم على يديه يقول يا ليتني اتخذت مع الرسول سبيلا يا ويلتى ليتني لم أتخذ فلانا خليلا لقد أضلني عن الذكر። አላህ ቀን ይመጣል፣ ሰው እጁን በጸጸትና በቁጭት የሚበላበት ቀን ይመጣል ይላል። የቂያማ ዕለት። يا ليتني اتخذت مع الرسول سبيلا፣ ምን ነክቶኝ ነው የነቢዩን መንገድ መንገድ አድርጌ መያዝ ያልቻልኩትና እሳቸውን ያልተከተልኩት? يا ويلتى፣ ወይ ጥፋት ወይ ክስረቴ ይላል። لم أتخذ فلانا خليلا፣ እከሌን ጓደኛ ለምን አድርጌው ያዝኩኝ? ሐቁን አውቄ እንድጠም፣ እውነቱን ተረድቼ እንድጠፋ እንድጠም ምክንያት ሆነኝ እያለ ያለቅሳል። ይህን ቃል እንግዲህ ዑቅባ ብን አቢ ሙዒጥ ብቻ አይደለም የውመል ቂያማ የሚያስተጋባው። በዱንያ ላይ መልካም ጓደኛን መምረጥ ያልቻሉ ሰዎች ሁሉ ይህንን አያት ያስተጋባል። ይህንን ቃል ያወጣል። ውርደት ነው ዱንያ ወልአኺራ። ዘንድ ጓደኛ ለአንተ መጥፊያ መንገድ ይሆናል። እስልምና ታሪክ ውስጥ እነ ኡበይዱላህ ብን ጀህሽ፣ ኡበይዱላህ ብን ጀህሽ ማለት የእናታችን ረምላ ቢንት አቡ ሱፊያን የኡሙ ሐቢባ ባል የነበረው ለእስልምና ሲል አገር ጥሎ ሂዷል። ለእስልምና ሲል ከመካ ተሰዷል። ለእስልምና ሲል ሐበሻ ድረስ ሂዷል። ቤት ንብረቱን ጥሎ፣ ልጆቹን፣ ቤቱን፣ ሀብቱን ጥሎ ሂዷል። ግን ምን ሆነ? እዚህ ኢትዮጵያ ከመጣ በኋላ ጓደኛ መምረጥ አልቻለም። መጥፎ ጓደኞችን ያዘ። መስከር ጀመረ። ሰሓባ ለእምነቱ ሲል አገሩን ቤቱን ጥሎ የተሰደደ ሰው መጠጥ መጠጣት ጀመረ። በዛ አልበቃ ለእስልምና መሳደብ ጀመረ። እናታችን ረምላ ደነገጠች። ይባስ ብሎ መጨረሻው ላይ ከፈረ። ሰክሮ ገደል ውስጥ ገብቶ ወድቆ ነው የሞተው። ሰሓባ በምን? በጓደኛ፣ በምን? በመረጣቸው አዋዋዮች ጥፋት ሆነ። እሷ ግን በእምነቷ ጸናች። በሱ ወንጀል አለቀሰች። አላህን ይቅርታና ምህረት ለመነች። አላህ እሱ መጨረሻውን ኩፍር አድርጎ ወሰደው። እሷን ደግሞ አላህ ለኢማኗ ጽናትና ለከፈለችው ዋጋ የነቢዩ ሚስት እንድትሆን አጫት። خالق الكون أمهات المؤمنين ከተከበሩ የነቢዩ ስ ሰለም ሚስቶች፣ የሙእሚን እናቶች ተብሎ ክብር ከተሰጣቸው ሴቶች አደረገ። ይህ ነው የአላህ ስራ። ልክ ከፊርዓውን ቤት አስያን እንዳወጣው ከኑህ ቤት ደግሞ አመፀኛዋን ሴት አወጣ። ይህ ነው የአላህ ሱና። ሰው ማንን ይመስላል? ዙሪያው ያለውን ሰው፣ አዋዋዩን ሰው፣ አብሮ የሚያሳልፈውን ሰው። إذن ረመዳን ትልቁ ስራው ይሄ ነው። ከነዚህ በሀያትህ ላይ ያሳለፍካቸው፣ ጓደኛ ብለህ የመረጥካቸው፣ አንተን የማይመስሉ፣ አንቺን የማይመስሉ፣ እምነትህን የማይወክሉ፣ ቢአህን፣ መባዲእህን፣ መሰረትህን፣ ማንነትህን ሊወክሉ የማይችሉ ሰዎች ለህይወትህ ጓደኛ አይደሉም። መርጠህ አትይዛቸውም።
እንዳልኩት ትናንትም ሳነሳ እንደነበረው ለውጥ ላይ ስናነሳ አንተ አጠገብህ ሐራም የሚሰራ ጓደኛ እሱ እየሰራ መቼም እኔ ልቀመጥ አትልም። ይባስ ብለህ አንዳንዴ ምን ይሆናል? ሰዎች ሐራምን ለመስራት ይደፍራሉ፣ አንተ ግን የሚሰሩትን ሐራም ለመቃወም ታፍራለህ። በእነሱ ተጽዕኖ ስር ትወድቃለህ። ሐራም ነው ብለህ ለመናገር ትሸማቀቃለህ። እነሱ በሐራማቸው ዘንድ ያ ስሜት የሚመጣው በምንድን ነው? በጓደኝነት ተጽዕኖ። ይህን ነው አስተሳሰብ አላህ የሚቀይር። ረመዳን ከዚህ አስተሳሰብ እንድንወጣ ነው የሚጋብዘው። ያንተ ጓደኞች እነዛ ሰዎች አይደሉም። ያንቺ ጓደኞች እነዛ አይነት እህቶች አይደሉም። አላህን የሚፈሩት፣ ጊዜያቸውን ለአላህ የሰጡት፣ በኢልም በቁርአን የሚለፉት፣ በሶላት የሚተጉት፣ አላህ ጋር የሚቃረቡት፣ በለቅሶ አላህን ይቅርታ የሚለምኑት ሰዎች እነዚህ ናቸው ያንተ ወዳጆች ነው። نماذج سيء ሰዎች በጓደኛ ምክንያት እምነታቸውን ለቀዋል። ብዙ እህቶቻችን ዛሬ ወንድሞቻችን ከዲን የሚወጡት በምንድን ነው? በጓደኛ እኮ ነው፣ በአዋዋይ። እንደው ሐቂቃ ሰው እስልምና አውቆ ከእስልምና ይለቃል? ሙስተሂል አይወጣም። ግን በሰዎች ተጽዕኖ እምነቱን ይለቃል፣ ማንነቱን ያጣል። ይህንን ለመቀየር ነው እስልምና ቆም ብለን እንድናስብ ረመዳን ጋር ያገናኘናል። ፉርሳ ቆም ብለህ ምረጥ፣ ራስህን ተመልከት፣ ፈትሽ ይላል አላህ። መልካም ጓደኛ ያለው ሰው በዛው ልክ ነው። ለዚህ ነው ነቢ ሰለላሁ ዐለይሂ ወሰለም مثل الجليس الصالح وجليس السوء كحامل المسك ونافخ الكير ይላሉ ረሱል ሰለላሁ። ጥሩ ጓደኛና መጥፎ ጓደኛ ያላቸው ሰዎች ምሳሌ ጥሩ ጓደኛ ያለው ሰው ሽቶ ነጋዴ ጓደኛ እንዳለው ነው። ሽቶ ነጋዴ ጋር የሚውል ሰው አቅም ካለው ይገዛል። መግዛት ባይችል ምናልባት ሀዲያ የማግኘት እድል ይኖረዋል። ወይ ደግሞ ያውም ባያገኘው ጥሩ ነገር ሲያይና ሲያሸት ይውላል። መጥፎ ጓደኛ ምሳሌ ያለው ሰው አሉ ረሱል ሰለላሁ ዐለይሂ ወሰለም نافخ الكير ነው። ይሄ ወናፍ የሚነፋ ወይም ብረት ቀጥቃጭ ጋር እንደሚውል ሰው ነው። በእስልምና የሚነወር የሚወገዝ ስራ የለም። ስራ ሁሉ ክቡር ነው በእስልምና። ግን የስራው ባህሪ ደግሞ ይለያያል። እሳት የሚነፋ ሰው ጋር ከተቀመጥ እሳቱ ተፈናጥሮ ልብስን ሊያቃጥለው ይችላል። እሳት እንኳን ባያገኘ አመድ ይቦንብሃል። ይሄ ነው። ጥሩ ነገርን አታይም፣ ጥሩ ነገር አንተ ጋር አይደርስም። የስራው ባህሪ ያን ሊያመጣ ይችላል። ልክ እንደዚህ ነው ጓደኛው። ልክ እሳት እንደሚበላው ወይም ከመንገድ እንደሚያስወጣው እንደሚያቃጥለው፣ ወይ ደግሞ ማንነቱን እንደሚያሳጣውና ጥሩ ያልሆነ ነገርን እያየና እያሸተተ እንዲውል የሚገደድ ሰው ይሆናል። ይዘን ጓደኛ አንተን ይገልጻል፣ ማንነት መለኪያ ይሆናል። ጓደኛህን ንገረኝ ማንነትህን ልንገርህ ይባላል። ሰው አዋዋዩን ይመስላል በምንም አይነት መገለጫ። በእያንዳንዱ የህይወት ዘይቤያችን፣ አኗኗራችን፣ አለባበሳችን፣ አነጋገራችን፣ ሁሉ ነገር ዙሪያችን ባሉ ሰዎች ነው። ጥሩ ጓደኛ ሲኖር ደግሞ በዛው ልክ ሰዎች ይቀኛሉ። አዋዋያቸው ሲያምር በዛው ልክ ዑመር ብን ኸጣብ ረዲየላሁ ዐንሁ፣ አንድ ሰሓባ የዑመር ጓደኛ ነበር። አያሽ ብን አቢ ረቢዓ ይባላል። አያሽ ዑመር ጋር አብሮ አድጓል፣ በጓደኝነት ኑሯል። የሀብታም ልጅ ነው። ተሰሚነት ያለው ጎሳ ውስጥ ነው ያደገው። ነቢ መሐመድ ሰለላሁ ዐለይሂ ወሰለም ዑምራ ሲወጡ፣ ሂጅራ ሲወጡ፣ ሙስሊሞች ሂጅራ ሲያደርጉ ዑመር ሂጅራ ሲወጡ እሱም ሂጅራ ማድረግ ፈለገ። ሂጅራ ሲወጣ ግን እነ አቡ ጃህል ተጨነቁ። ይህ እንደዚህ አይነት አካባቢ ላይ ተሰሚነት ያለው ተጽዕኖ ፈጣሪ ሰው ሙሐመድን ተከትሎ ከወጣ ሰለዋቱ ዐለይሂ ወሰለም ብዙ ሰዎችን ይወስድብናል አሉና ማስቀረት ፈለጉ። አስፈራሩት። ሊፈራ አልቻለም። ብዙ ነገር ጫና ለመፍጠር ሞከሩበት፣ አልቻለም። መጨረሻ በጣም እናቱን ይወድ ስለነበር በእናቱ ያዙት። እናቲቱ ምን አለች? አያሽ አንተ ሂጅራ ከወጣ ምግብ አልበላም፣ ፀሐይ ላይ ነው የምውለው፣ ከፀሐይ አልጠለልም፣ ገላዬን አልታጠብም አለችው። ዘንድ እናትህ አሉት። በእናቱ ተጨነቀ። ዑመር ብን ኸጣብ አያሽ አሉት፣ እነዚህ ሰዎች እውነትን ካወቁ በኋላ ከእምነት ወደ ክህደት፣ ከተረዳ በኋላ ወደ ጥሜት ሊመልሱ ነው፣ ተው አሉት። እናቴ ያላቸው ዑመር እናትህ ራቁ ሲጠናባት ትበላለች፣ ፀሐዩ ሲበረታት ትጠለላለች፣ ተባይ ሲያስቸግራት ትታጠባለች። አንተን ግን ከእምነት ያወጡሃል አሉት። አልቻለም። እናቴ አላቸው። መጨረሻው ምንም ማድረግ አልቻለም። ምን አደረጉ? ጥሩ ጓደኛቸው አብሮ አደጋቸው ነው፣ ሊጠፋ እየወጣ ነው። ምንድነው ያደረጉለት? ፈረሳቸውን ሰጡት። ስትሄድ እኔም ፈረስ ይዘሽ ሂድ አለች።
ሐቅን ካወቅኩ በኋላ ጠፍቻለሁኝ፣ ከዚህ በኋላ አላህ አይምረኝም ብሎ ተስፋ ቆርጦ ነበር። ዑመር አንድ የቁርአን አያት ሲወርድ ላኩለት። قل يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله። ሁላችንም በተለያየ ወንጀል ውስጥ የተዘፈቀን ሰዎች፣ በተለያየ ባህሪያት ውስጥ ገብተን የጠፋን ሰዎች፣ ሰው አንዱ ትልቁ ችግሩ ተስፋ መቁረጡ ነው። ተስፋ መቁረጡ። አላህ ስብሓነሁ ወተዓላ ከወንጀሎች ሁሉ ከባድ ወንጀል ይላል በሐዲስ አልቁድሲ ላይ፣ የኔን ምህረት የኔን ይቅርታ ከእናንተ ወንጀል ጋር ማወዳደር ነው ይላል አላህ። ከባድ ወንጀል የሚባለው ይህን ወንጀል ሰርቼ አይምረኝም ፍጹም። የአላህ ምህረት እዝነት ከምንም ነገር የሰፋ ነውና ይዘን ለዚህ ነው አላህ እኮ ቁርአኑ ላይ በወንጀል የተዘፈቁ በጥፋት ላይ የሆኑ ሰዎችን ያናገረበት ቋንቋ አብዲ የሚለውን ቃል ነው የተጠቀመው። አላህ አብዲ የምትለውን ቃል ቁርአን ላይ ለተወዳጁ ባሪያው ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በጣም ለከባድና ወሳኝ ጉዳዮች ላይ ያናገረበት ስም ነው። አላህ ትልልቅ ጉዳዮችን ነቢዩን ሊያናግራቸው ሲል ሙሐመድ አይደለም ብሎ የጠራቸው፣ አህመድ ብሎ አይደለም ያወራቸው፣ አብዲ እያለ ነው ያናገራቸው። سبحان الذي أسرى بعبده، تبارك الذي نزل الفرقان على عبده، الحمد لله الذي نزل الكتاب على عبده። ትልልቅ ጉዳዮችን ሳነሳ አላህ አብዲ እያለ ነው ነቢዩን የጠራቸው። የክብር መገለጫ ነው። ባሪያ ለጌታው የሚሰጠው ባርነት ክብሩን ከፍ ማድረጊያ ስለሆነ ነቢዩን ለዚህ ለትልልቅ ጉዳዮች ሲያወራበት የመረጠው ስም ነው። ለእኔና ለአንተም በወንጀል ለተዘፈቅነውም ሰዎች አላህ قل يا عبادي الذين أسرفوا على أنفسهم አለ። እናንተ በነፍሳችሁ ላይ ድንበር ያለፋችሁ ባሮቼ لا تقنطوا من رحمة الله፣ ከእዝነቴ ተስፋ አትቁረጡ አለ አላህ። ይህንን አያት ዑመር ደብዳቤ ሲጽፉለት አያሽ ብን አቢ ረቢዓ አለቀሰ። ጊዜው እንደደረሰም ገባው። ሐቅን ጥሎ መሄዱ ውስጡን ሰበረው። እንደገና ተውበት አድርጎ ወደ እስልምና ለመመለስ ምክንያት ሆነው። ተውበት አድርጎ እስልምናውን ጀድዶ ወደ መዲና ተመልሶ መጣ። ከኩፍር በኋላ ወደ እምነት ለመምጣት፣ ከጨለማ በኋላ ወደ ብርሃን ለመመለስ ምክንያት ሆነ። ምን? ዑመር ጓደኛው ስለነበረ፣ የእሱ መጥፋት ጠፍቷል ብለው ስላልፈሩት፣ ዑመርን እሱን ለማዳን ስለሰሩለት ለመመለስ ምክንያት ሆነ። ረመዳን እንደዚህ አይነት ሰዎችን በህይወታችን ላይ እንዲኖሩ እድል ይሰጠናል። ጓደኞች ሆነው እንዲመጡ በር ይከፍትልናል። ይሄን ነው ረመዳን በትክክል ለውጥን ለማምጣት ትልቁ የታሪክ ምዕራፍ፣ መጠቀም ለሚችሉ ሰዎች ትልቁ እድልና በር የሚሆንላቸው። ከዚህ አንጻር ነው ይህን ስሜት ለማጎልበት፣ ይህንን ባህሪ በእኛ ውስጥ ለማምጣት ጥረት ማድረግ ያለብን። Okay፣ መርሐባ። አስሩ አለ እያሉ ነው። ማሻአላህ፣ እናንተ አስሩ እድል እንኳን አይሰጥም ለማረፍ። Okay፣ ቀሪው ሀሳብ ላይ ምናልባት መቋጨት ይኖርብኛል ብዬ አስባለሁ። የመጨረሻውን point ላንሳ። ተግይር ረመዳን ለውጥ የመቀየሪያ መድረክ ነውና የምንቀየርበት፣ ከነበርንበት አስተሳሰብ፣ ከምናውቀው የዘልማድ አጿጿም፣ ረመዳን መጣ፣ ጾመን ወጣን፣ በቃ የሆነ ነገር አደረግን፣ እንተሃ ለይለቱል ቀድር ቆምን ምናምን ብለን ከዛ መንፈስ ወጥተን ረመዳን ትልቅ የሆነ ፓኬጅ ነው። ትልቅ በህይወታችን ላይ የምንለወጥበት እድል ፉርሳ ነው። ምናልባት የሚቀጥለው ዓመት ረመዳን ለመድረስ ዋስትና ያለው ሰው ከመካከላችን የለም። ማንኛችንም እንደምንደርስም አናውቅም። إذن እንዴት እንለወጥበት? አላህ ስብሓነሁ ወተዓላ መዋሲመን ሊልኸይር፣ በህይወት ላይ አጋጣሚዎችን ይሰጣል፣ እድሎችን ያቀርባል። ሰዎች ሊለወጡና ሊጠቀሙ የሚችሉባቸውን መድረኮችን ይከፍታል። መለወጥ ለሚፈልጉና ለሚሹ ሰዎች። እኛ በሀያታችን ላይ መለወጥ አለብን ብለን የምናስበው ብዙ ነገሮች አሉ። ቅድም እንዳልኳችሁ ረመዳን የህይወት አጠቃላይ እሳቤዎቻችንን ለማስተካከል ነው የሚመጣው። አኽላቃችንን ለማከም ለማረም፣ ትልቁ የእኛ ችግር አንዱ የአኽላቅ ችግር ነው፣ የኢባዳ ችግር ነው። አላህ ጋር ያለን ግንኙነት፣ ኢባዳዎቻችን ላይ የምንፈጽማቸው ተግባራት፣ ስነ ምግባራችን መውደቅ፣ የማንነታችን እሴት መበላሸት ነው። ሰው መብደኡን እሴቱን ካጣ አትናገሩ፣ መጥፎ ተግባርን አትፈጽሙ፣ ግንኙነትን አትፈጽሙ ይላል። إذا سابه أحد አንድ ሰው መጥቶ ቢሰድባችሁ፣ أو قاتله ወይ ሊገላችሁ ቢመጣ፣ فليقل إني امرؤ صائم ጾመኛ ነኝ ብላችሁ መልስ ስጡ አሉ ረሱል صلى الله عليه وسلم። ጾማችን የስነ ምግባር መቀየሪያችን ማስተካከያችን ዕለት ነው። እስልምና ከማንም በላይ ለክብር የሚጨነቅ ዲን ነው። በምንም አይነት መልኩ የሰዎች ክብር እንዲደፈር አይፈልግም። ሰዎች እንዲዋረዱም አይሻም። ክብራችን እንዲጠበቅ ይፈልጋል። ለዚህ ነው እኮ እስልምና ውስጥ ልጆቻችሁን፣ ሴቶቻችሁን ፊት መምታት የተከለከለው። ፊት ሰው የተከበረው ቦታ ነው። ፊት መምታት በእስልምና የተወገዘ ነው። ልጆቻችሁ እንኳን መቅጣት ከፈለጋችሁ ፊቶቻቸውን አትምቷቸው ነው የሚለው። ኢሃና ነው፣ ውርደትን ነው የሚያጎናጽፈው። የበታችነትን ስሜት ነው እያሳደገ እያዳበረ የሚመጣው። ሰዎች የበታችነት ስሜት። ለዚህ ነው አረቦች እኮ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ዱዓ ሲያደርጉ ትልቁ ዱዓቸው ከሚባሉት ዱዓቸው ውስጥ ጠቅላይ ከሚባሉት አንድ ዱዓ ነው። اللهم إني عبدك وابن عبدك وابن أمتك ناصيتي بيدك። ናሲያ ማለት ምንድን ነው? ውርደትን ሲገልጹ፣ የበታችነታቸውን ሲያረጋግጡ፣ ለአላህ ባርነታቸውን ሲገልጹ የመጨረሻው እርከን ላይ ሲሄዱ ምንድን ነው ያሉት? እኔ የወንድ ባሪያ የአደም ልጅ ነኝ፣ የሴት ባሪያ የሐዋ ልጅ ነኝ። ناصيتي بيدك ነው ያሉት። የፀጉር መብቀያ ጫፌ በአንተ እጅ ነው ያለው አሉ። አንድ ሰው አንተን ሲጥልህ ወይም ደግሞ ስትጣላው የበላይ ሲሆን ኃይል ሲኖረው ምናልባት እጅህን ይዞ ቢጎትትህ፣ ትከሻህን ይዞ ቢስብህ፣ ወይ እዚህ ጋር ይዞ ቢጎትትህ normal ነው። የፀጉርህን ጫፍ ይዞ ቢስብህ ግን ምን ያክል ቢንቅህ ነው? ውርደት ነው አይደል? ለዛ ነው ከዚህ በላይ የተከበረ ቦታ የለኝም። ይህንን የፀጉር ጫፌን የፀጉር መብቀያ ግንባሬን ለአንተ አዋርጃለሁ አሉ ረሱል ሰለላሁ ዐለይሂ ወሰለም። ዒዛ ሰው ክብር የሚሰማበት። ለዚህ ነው እኮ አላህ የሰው ልጅ ትልቁ የክብር ቦታ የሆነው ግንባሩ ለማንም ዝቅ የማያደርገው ለአላህ እንዲያደርገው ፈለገና ይሄንን ክብርህን ለአላህ ስለሰጠህ ደግሞ ባሪያ ስጁድ ሲያደርግ በግንባሩ ነው የሚደፋው። أقرب ما يكون العبد عند ربه وهو ساجد አሉ ረሱል ሰለላሁ ዐለይሂ ወሰለም። ባሪያ ለጌታው ቅርብ የሚሆንበት ቦታ ሱጁድ ላይ ነው። ለምን? የተከበረ ጀብሃህን ለጌታ ያዋረድክበት ቦታ፣ ክብርህን ለማንም የማትሰጠውን ክብርህን ለአላህ የሰጠህበት ቦታ፣ ራስህን ስታዋርድ አላህ ደግሞ ከፍታን ይሰጣል። ለዚህ ነው ነቢዩ ሰለላሁ ዐለይሂ ወሰለም ዱዓን ማድረግ ስጁድ ላይ ነው። فاجتهدوا بالدعاء እዛ ላይ ታገሉ አሉ። ረዣዥም ሰዓቶችን ያው ነፍስያ ሲበላሽ ውስጥ ሲደክም ይከብዳል። ኢማም እንኳን ትንሽ ሲያረዝም እነካው ነው የምንለው። ከባድ ቦታ ነው ያለው። ለምን? ባሪያ ለጌታው ቅርብ የሚሆንበት ቦታ ነው። ይጨንቀናል። ኢብን ተይሚያ ረሕመቱላህ ዐለይህ ሸይኽ አልኢስላም በህይወትህ እንደው ይላሉ አልፎብህ ያውቃል ተመኝቶ ታውቃለህ? ስጁድ ላይ ሆነህ ላለመነሳት የተመኘህበት ጊዜ። ረጃጅም ስጁዶች፣ ነቢ መሐመድ ሰለላሁ ዐለይሂ ወሰለም ረጃጅም ስጁዶች። እናታችን ዓይሻ አንዳንዴ ነቢዩ ስጁድ ላይ ሆነው ከመዘግየታቸው የተነሳ ህይወታቸው ያለፈ እየመሰለኝ በህይወት መኖርና አለመኖራቸውን ለማረጋገጥ የልብ ትርታቸውን ለማዳመጥ ጆሮዬን አስጠጋ ነበር ትላለች። ተዘሉል፣ ቅድም እንዳልነው ውርደት፣ የበታችነት ስሜት ለአላህ የምታረጋግጥበት ሪፍዓ ነው። የኔ ያንተ ክብር እዛ ላይ ነው ያለው፣ ሱጁድ ላይ ለጌታ። إذن እስልምና ለዚህ ነው ይህን ቦታ ያከበረው፣ ፊት እንዳይመታ፣ ሰው ልጅ ኢሃና ውርደት እንዳይሰማው፣ ይህን የተከበረ ፊቱን ለአላህ እጅ እንዳያስተናንሰው፣ ለአላህ እጅ እንዳይሰጠው አድርጓል። በዚህ ስሜትና በዚህ መንፈስ ውስጥ ሆነን ለውጥ ውስጣችን ለአላህ የሚከፈትበት፣ ራሳችንን የምናዋርድበት፣ ተዘሉል የምናደርግበትን፣ ኢሃና እንዳይሰማን፣ የበታችነት ውስጥ እንዳንገባ ወደ አላህ የምንቃረብበት ስሜት እንዲኖር ለማድረግ። إذن አኽላቅ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እንዳልኳችሁ ክብራችን፣ ሰው ክብር፣ የውስጡ ክብር፣ የበላይነት ስሜቱ መንፈስ ያለበት ቦታ የማንም ክብር ኢሃና እንዳይሰማው፣ ውርደት የበታችነት እንዳይመጣበት። ጾም ሲመጣ ምንድን ነው አንዱ ይህ ስነ ምግባርን ማደሻ፣ ውስጥን ማከሚያ፣ አኽላቅን መለወጫ ነው። የጾምህ ዕለት የስነ ምግባርህ ማደጊያ ዕለት ነው። የምትችላቸውን ውስጥህ ላይ ያሉትን ነገሮች እንኳን ለአላህ ብለህ የምትተውበትና ከአላህ የምትፈልግበት ነው። ይዘን ለውጥ በስነ ምግባር፣ አኽላቅ፣ ማንነት፣ ባህሪ፣ ቤተሰባዊ ትስስር፣ ወንድማማችነት ግንኙነት፣ የህይወት አቅጣጫችን፣ አመለካከታችን፣ አስተሳሰባችንን የምንለውጥበት መድረክ ነው። ረመዳን የለውጥ ወር ነው። ለውጥም በረመዳን ውስጥ ልንኖረው ግድ ነው። ረመዳን ጋር በትክክል መገናኘት የቻሉ ሰዎች ይለውጣል። ረመዳንን በትክክል መጾም የቻሉ ሰዎች ባህሪያቸው ይቀየራል፣ አስተሳሰባቸው ይለወጣል። ለዚህ ነው አብዛኞቻችን መስጊድ የቀረነው እኮ በረመዳን ገብተን ነው አይደል? ለብዙዎቻችን መለወጫ ምክንያት ሆኗል። ያ ማለት ረመዳን ሰውን ይለውጣል። በትክክል ለተጠቀመበት ሰው ለውጥን ያመጣል። ላልተጠቀመበት ሰውስ ሙሩረን ኪራም ነው፣ ዝም ብሎት ያልፋል። ያ ከባድ ስሜት ነው። ያንን ከባድ ስሜት አክመን ትክክለኛ አላህ የሚፈልጋቸው ባሪያ ሆነን ለመውጣት በዚህ ወር ላይ ጥረት እናድርግ፣ እንለወጥ፣ አስተሳሰባችን ለውጥ፣ አመለካከታችን ለውጥ፣ ግንኙነታችን እናስተካከል። አላህ ጋር ያለንን ግንኙነት ከምንም ነገር በላይ ቅድሚያ ሰጥተን ለውጥ። በዙሪያችን እርስ በርስ ያለንን ግንኙነት ትስስር እናስተካክልበት። ይሄ ረመዳን የመጠቀሚያችን ወር ሆኖ ይለፍ። በህይወታችን የመጨረሻ ንግግሬ፣ ብዙ ረመዳኖች ጾመን ሊሆን ይችላል። እነዛ ረመዳኖች ማንነታችንን ሳይቀይሩ ውስጣችንን ሳይለውጡ አልፈዋል። ምናልባት ይህን ዓመት ረመዳን እስቲ እንደ መጀመሪያም እንደ መጨረሻም ረመዳን አድርገን እንቁጠረው። ምናልባት እስከ ዛሬ የጾምነው ጾም ዋጋ ቢስ ሆኖ የምንፈልገውን ነገር ሳያረጋግጥ፣ ተቋም በእኛ ህይወት ውስጥ ሳያመጣ አልፎ ሊሆን ይችላል። ዛሬ ላይ የመጀመሪያ ዓመት ጾም እንደሚጾም ሰው ሆነን እንጾም። የመጀመሪያ ብቻ አይደለም፣ ምናልባት የመጨረሻም አድርገን እንጾምበት። ለምን? ለሚቀጥለው ዓመት ለመድረስ ማንም ዋስትና ስለሌለው። አንድን ስራ በጽናት ለመስራት ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ሰውየው ምንድን ነው ያላቸው? ትክክለኛ ሶላትን ለመስገድ እንዴት አድርጌ ልስገደው ብሎ ሲጠይቃቸው صل صلاة مودع፣ ስትሰግድ የስንብት ሶላት ስገድ አሉት። ዙሁርን ስትሰግድ አሱር እንደማትሰግድ እርግጠኛ ሆነህ የመጨረሻ አላህ ጋር የምትገናኝበት ሶላትህ እቺ የዙሁር ሶላት እንደሆነች አስባት። እቺ የመጨረሻ ስራ ናት። ሐቂቃውም እኮ ያ ነው፣ ግን ኢማኑ ስለሌለ ሞት የሚባለው ነገር ለእኛ ሩቅ ነው። ይህን እንድናስብ ነው የሚፈለገው። ይሄ ረመዳን የኛ የመጨረሻ ዓመት ረመዳን አድርገን እናስበው። ስንጾም ለይለተል ቀድርን ስንጠብቀው በህይወታችን ላይ የመለወጫ ምዕራፍ፣ አላህ ጋር የመታረቂያ፣ የማስተካከያ ፋይል። ለይለተል ቀድር ማለት የመወሰኛ ሌሊት ነው። የዓመት ፋይላችን የሚወሰንበት ሌሊት ነው። ያለፈ ፋይላችን ሁሉ የሚለወጥበት፣ የእርቅ ግንኙነት አላህ ጋር የሚመሰረትበት፣ ውስጣችን ውጫችን የሚለወጥበት አድርገን እናስበው። በዚህ ስሜት እንጾመው። ከዚያም አልፈን ረመዳንን በትክክል ስንጾመው ረመዳን ዒድ ሲመጣ ሙስሊሞች ምን እንዲባባሉ ነው? بارك الله لك፣ ዒድ ሙባረክ እኮ አይደለም፣ እንደ ሱና እንደ ልምድ ይባላል። ከሱና ዋሪድ ነው የመጣው፣ تقبل الله منا ومنك ነው አይደል? ጾመህ ማሻአላህ በቃ ጾምናት ኢዕቲካፍ አረግነው ሐረም ላይ 27ቱን ቆምነው አይደለም። ሙእሚን ጾሞም ይጨነቃል። ይህ ስራ የአላህ ዘንድ ተቀባይነትን አግኝቷል። ለዛ ነው በደስታ ቀን በማፍጠሪያ ዕለት አላህ አንተንም እኔንም ይቀበለኝ አንቺንም እኔንም ይቀበለኝ እያል አላህን እየለመንክ እንድትውል የታዘዝከው። ቀቡልን እንድታስብ፣ አላህ ዘንድ ተቀባይነት እንድታስብ በዛ ስሜት እንድንጾመው ኢንሻአላህ። በዚህ ስሜት መጾም የኡማው አንድነት የሚረጋገጥበት፣ ኡማው ላይ የደረሰው ሀዚማ ሽንፈት፣ ውርደት የሚነሳበት። እስልምና በታሪኩ ረመዳን ብዙ ድሎች ተስተናግዷል። ምናልባት እኛ እስቲ ትክክለኛ ጾም ጾመን ኡማው ራሱን ከፍ የሚያደርግበት ጊዜ ቢመጣ እንጾመው፣ በመካከላችን ያለን ግንኙነት እንድናስተካክል እናደርግበት አደራ እላችኋለሁ። ምናልባት እዚህ ሀገር ላይ በተወሰነ ደረጃ በጣም በትንሽ ጉዳይ ወንድምና እህቶች ትንሽ መፈራረቅ ይታያል። ቅድም እንዳልኩት ወደ አንድነት ነው። ያን መስመር ለማስተካከል ስራ እየሰራ ነው። እኔ በራሴ የሆነ ነገር ለማድረግ እየሞከርኩ ነው። ግን እኔም ሌላ ወንድም ያስፈልጋል ብዬ አላምንም። ከነፍስያ እንውጣ፣ ከስሜት እንውጣ፣ ወደ አንድነት እንምጣ። መሰባሰባችን፣ አንድነታችን ለሁሉ ነገር ዋስትናችን ነው። ወንድም ትናንት ስል ነበር፣ الإنسان قليل بنفسه كثير بإخوانه። ሰው በራሱ ትንሽ ነው፣ በወንድሞቹ ግን ብዙ ነው። በሌሎች ነው ትንሹን ነገር በብዙ መልኩ።
አይነት አስተሳሰብ ውስጥ ያለን ሰዎች አይደለንም? ስለማናውቃቸው ሰዎች ነው እኮ እያለቀስን ያለ ነው። ስለ ፈለስጢን እናለቅሳለን፣ ስለ ሶሪያ እንጮኻለን አይደለም። እንዴት ነው የነዛን ዱዓ የምሰማን? እዚህ እኔ እናንተ በትንሽ ጉዳይ እየተባላን አይብ ነው፣ ነውር ነው። እጅ መዘርጋት እኮ ያሳፍራል። በምን አይነት ስሜት ነው እጅህን ዘርግተህ እንዲህ አይነት ዱዓ የምታደርገው? ወንድሜ ለወንድሜ መተናነስ ሳልችል፣ ለወንድሜ ነፍስያዬን ማሸነፍ፣ ለእህቴ ነፍስያዬን ማሸነፍ ሳልችል፣ እባካችሁ ያሳፍራል። አይብ ነው። ከዚህ ነውር እንውጣ። ይህ የትንሽነት መገለጫ ነው። ሙእሚን ለትልቅ ነገር መኖር ሲችል፣ ትናንት ሳወራ እንደነበረው ለትልቅ ነገር እንኑር፣ ለትልቅ ሪሳላ እንኑር፣ ከትንንሽ ነገሮች እንውጣ፣ ከፍ እንበል። ዘንድ እኔ ልሸነፍ፣ እኔ በታች ልሁን፣ እኔ ዝቅ ልበል። ዝቅታችን ከፍታ ነው በእስልምና። ما تواضع أحد لله إلا رفعه، ما زاد الله عبدا بعفو إلا عزا። ወንድም ለወንድሙ አይተናነስም አላህ ከፍ ያደረገው እንደሆን እንጂ። ወንድም ወንድሙን አውፍ አይልም ክብርን የጨመረለት ቢሆን እንጂ አሉ ረሱል ሰለላሁ ዐለይሂ ወሰለም። إذن ይህን ክብር እንፈልገው። በዚህ ስሜት ውስጥ እንኑር። አላህ ዘንድ አውፍ ከሌላቸው ሰዎች መሆን አንፈልግም። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አንድ ሐዲስ ይናገራሉ። የውመል ቂያማ ሁለት የተገዳደሉ ሰዎች አላህ ፊት ይቀርባሉ። አንዱ ደም ዋጋው እንዲከፈለው፣ ጌታዬ ነፍሴን አጥፍቷል፣ ደሜን አፍስሷል፣ ዛሬ ቂሷስ እፈልጋለሁ ይላል። አላህ ግን ምን ይለዋል ለረሱል ሰለላሁ ዐለይሂ ወሰለም? أوغير ذلك ما تحب፣ ከዚህ የተሻለ ነገር እንዲሆንልህ አትወድም ይለዋል አላህ። ጌታዬ ከዚህ የተሻለ ምን አለ ይለዋል። በርቀት ትልቅ ህንፃን የሚያምር ውብና በጣም የሚያምር ህንፃን የተሰራ ቤት ያሳየዋል። ያ ቤት ይህንን ማግኘት አትሻም ይለዋል። ጌታዬ ይህንን ለማግኘት ምንድን ነው ዋጋው ይለዋል። በምን ስራ ነው ላገኘው የምችለው? በትንሽ ስራ ይለዋል አላህ። በምን? ወንድምህን አውፍ በማለት። إذن አውፍ ቢልዋሊድ ይላል። አላህ ምን ይለዋል? خالق الكون፣ አውፍ ያልከውን ወንድምህን እጅህን ይዘህ ተያይዛችሁ አንድ ላይ ግቡበት ይላል خالق الكون። ይሄ ብቻ ነው የሚወፍቀን። እባካችሁ አይደለም ተበታትነን አንድ ሆነን አልቻለም። ጠላቶቻችን ليل ونهار ይለፋል ኡማውን ለመበተን፣ እኛን ለማዳከም። እኛ ደግሞ እናግዛቸዋለን። لا تعن عدوك في قتل نفسك ይላሉ አረቦች። ጠላቶችህ እንዲገድሉህ መሳሪያ አታቀብላቸው፣ ራስህን አታመቻችላቸው፣ ለእርድ አታቀርብላቸው። ለምን? ምን ሆነን? ምን ደርሶብን? አይብ ነው፣ ነውር ነው። ተቋም በትነን ተቋም ለመገንባት፣ ጀማዓን በትነን ጀማዓን ለመፍጠር እንዴት ነው ከትንሽ ከዜሮ ለመነሳት የምንወደው? ለምንድን ነው ያለውን ማሳደግ የማንወደው? በጣም አይብ ነው ወላሂ፣ ነውር ነው፣ አያምርም እንደ ሙስሊም። ለዛውም ትንሽ አውቀናል ብለን ደግሞ ዲን ላይ ቀርበናል ብለን በሚያውቅ ሰው አያምርም። ለዚህ ነው ቅድም እንዳልኳችሁ እውቀት ስራ ነው፣ እውቀት ተግባር ነው። ሰዎች የሚያውቁትን ዲን በስራ ይግለጹት፣ ሰርተው ያሳዩን፣ ማንነታቸውን ዝቅ አድርገው ይቅረቡልን። ያን ጊዜ ነው አውቀዋል የምንላቸው። ከዛ ውጭ ጥቅም የለውም። ቁርአኑን ብንሐፍዘው፣ ቡኻሪን ብንሸመድደው። አንድ ዓሊም እከሌ እከሌ እኮ ቡኻሪን ሐፈዘ ብለው ነገሯቸው። ሐዲሱን ብቻውን ነው ስራውንም ነው አብሮ ያሐፈዘው አሏቸው። ስራው ጋር ከሆነ በእርግጥ አዲስ ነገር ጨመረ። ነገር ግን ሐዲሱን ብቻ ከሆነ ያሐፈዘው እቤት ውስጥ library ላይ ቡኻሪ እያለ ቡኻሪ እንደመጨመር ነው የሚቆጠረው። ምን ይጠቅማል? አንዱ ቡኻሪ ካልተሰራበት ሌላ ቡኻሪ ቢመጣ ስራው ነው ከኛ የሚፈለገው። በዚህ ስሜት ውስጥ እንኑር። ለጀማዓ ጥረት እናድርግ። አደራችሁን አንድነታችሁን ጠብቁ። መጠለያ ነገር ድርጅቶቻችሁን፣ ተቋማችሁን ጠብቁ። ለሌሎች በር ከፍታችሁ ሌሎች እንዲጫወቱባችሁ ፈላጊ ለማኝ እንድትሆኑ አታድርጉ። ይሄን ነው አደራ የምላችሁ። ሁልጊዜ ወደ ዋህዳ፣ ሁልጊዜ ወደ አንድነት፣ ሁልጊዜ ወደ ጀማዓ እንቅረብ። ይሄ ረመዳን የዚህ ማሳያ ይሁን። ማንንም እርቅ እንዲያመጣ አትፈልጉ። የትኛውም አካል ሽማግሌ ሆኖ እንዲመጣ አትፈልጉ። እኛ እንምጣ፣ እኛ እንቅረብ። ለምን? አንዳንዴ ማለፍ ካልተቻለ ማለፍን ማን ያስተምረን? እኛ ቃሉን እናወራዋለን፣ ተግባሩን እንሸሸዋለን። ይሄ ሙእሚን ሲፋ አይደለም። ስለዚህ እባካችሁ አደራችሁ በትንንሽ ነገር ለዛው ቁም ነገርና የሚታይ ነገር ኑሮ ቢኖር ደስ ይላል። ተበደል ምን ተባለ? አሉባልታ ሰማን። አንድ ዳኢ ስለ አሉባልታ ያወራል። አይብ ነው፣ ነውር ነው፣ አይባልም። ከዚህ መውጣት አለብን፣ ከፍ እንበል። ሙእሚን ይህ እናጠናክር፣ ተቋማችንን እንጠብቅ። ዛሬ ይህን ተቋም አንድ ብትሆኑ አይደለም አንድ መስጂድ 10 መስጂድ ለሌላው መትረፍ ትችላላችሁ። ዛሬ ግን እናንተ መሆን አልቻላችሁ። ለምን ተበተናችሁ? ቁዋችሁን ኃይላችሁን በተናችሁ። ይሄ አይብ ነው። እኔ ቀጣይ ፕሮግራም ላይ አብዛኛው ሰው አንድ ሆኖ በአንድ ጥላ ስር ሆኖ እንደማገኘው ተስፋ አድርጋለሁ። ምኞታችን ይሄ ነው። ይሄ ተቋም ለማንም ለብዙሃኖቻችሁ ይበቃል አይደለም? እኛን ጠቦን የሚያለያየን አይደለም፣ ሰፊ ነው። ዛሬ የተቸገርነው እኮ መስጊድ የገባውን ሰው ለማስወጣት ነው የምንቸኩለው። ለእኛ ጠቦናል። እንድንሆን የፈለገው ግን የራቀው እንድናመጣው ነው። ይህ ፍጹም ከኛ አይጠበቅም። አደራ ምላችሁ እንግዲህ የረመዳን የመለወጫችን ከሰውም ከአላህም ጋር መታረቂያ ጊዜያችን ይሁን። እርስ በርስ የምንታረቅበት በትክክል ጾሙን ጾመን የምንወጣበት የነስር ወር አላህ ያድርግልን። እንግዲህ አላህ እድሉን ሰጥቶን በዚህ መድረክ ስለተገናኘን አላህ እናመሰግናለን። ስላገኘኋችሁ ደስ ብሎኛል። እኔ በተናገርኩት እናንተ በሰማችሁት አላህ የስራ ሰዎች አድርገን ጾማቸውን አላህ ተቀብሏቸው ምሬያችኋለሁ፣ እዚህ ተሰብስቡ ይቅር ብያችኋለሁ ብሏቸው ጀነት ላይ ከሚገናኙ ሰዎች አላህ ያደርገን። እንግዲህ ወሰለ ሪሳላ መልእክቱ ደርሷል ብዬ አስባለሁ። እንግዲህ አላህ ሁላችንም የስራ ሰው ያድርገን። ስራውን የጠፋብን ተግባሩን አላህ ይወፍቀን። ለሁላችንም ስራውን አላህ ያግራልን፣ ስራውን ያቅልልልን ነው የምለው። ወቢላሂ ተውፊቅ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። ጀዛከላህ ኸይረን ኡስታዝ። ኢንሻአላህ የሚቀጥለው ፕሮግራም አሁን እንደ ፕሮግራም አለን። አስር ከመስገዳችን በፊት ወንድም ሰይፈል ኢስላም። ከዛ በፊት አንድ እህት ሰዓት ረስቶ የወጣ ሰው አለች መሰለኝ። ኢንሻአላህ ታገኙታላችሁ። ሰዓት የረሳ እህት።
ብስሚላህ ራህማን ራሂም።